ጀምር ያለው 13 ደቂቃ። እሺ፣ የዛሬው ውይይታችን ወይም debate ኣችን የሚያጠነጥነው መጽሐፍ ቅዱስ ብቻ ወይም sola scriptura ብለን የምንጠራው የፕሮቴስታንት doctrine ላይ ነው። ፕሮቴስታንቶች መጽሐፍ ቅዱስ ብቻ ብለው ወይም infallibility of scripture፣ የማይሰበር፣ የማይናወጥ፣ ሊሻር የማይችል፣ ክርስቶስ አፍ ላይ የሚወሰድ ነው፣ ይህንን ሊሻር የማይችል ተብሎ የተቀመጠው የእግዚአብሔር ቃል ብቻ እንደሆነ እና ለልምምዳችን፣ እግዚአብሔርን ለማወቅ፣ እርሱን ደስ ለማሰኘት፣ ለመዳን የሚያስፈልጉ ነገሮች በሙሉ በመጽሐፍ ቅዱስ ውስጥ ተቀምጠዋል። Extra የሆነ ነገር reference ፍለጋ ወይም ማጣቀሻ ፍለጋ መሄድ አይገባንም ከሚለው የሚመጣ ነው። ወይም only scripture is infallible፣ መጽሐፍ ቅዱስ ብቻ ነው እኛን ሊያዘን የሚችል ወይም በስልጣን ይህንን አድርጉ አታድርጉ ሊለን የሚችለው እስትንፋሰ መለኮት የሆነው መጽሐፍ ቅዱስ ብቻ ነው የሚል አስተምሮ ነው። ስለዚህ ሁለት ነገሮችን መጀመሪያ clear እናደርጋለን ወይም ግልጽ አድርገን መሄድ ይኖርብናል። Sola scriptura እሱም ያስቀደመኝ ለዛ ነው፣ clear መሆን ስላለበት። Sola scriptura ስንል ምን ማለታችን ነው? ምንስ ማለት አይደለም የሚለውን ነገር ከዛ ነው የምጀምረው። ምን ማለት ነው ከሚለው ልጀምር። በአማኞች ሕይወት ውስጥ ለእምነት፣ እግዚአብሔርን ለማወቅ፣ ለድነት እና ልምምድ የመጨረሻው ባለስልጣን ምንጫችን መጽሐፍ ቅዱስ ነው እያልን ነው። Sola scriptura ስንል qualify እያደረኩ የምጠቀማቸውን word ኦች አምጠው በኋላ insert የሚደረግ ከሆነ በዚህ ነው ማስቆሙ ማለት ነው። ምክንያቱም እዚህ ጋር foundational የሆነ ነገር የተናገርኩት ነገር ስለሆነ መሰረት የሚሆነው ምንድን ነው ያልኩት? እግዚአብሔርን ለማወቅ፣ ለድነት፣ ለልምምድ እና ለእምነት፣ በማን እንመን፣ እንዴት እንመን ለሚለው ነገር የመጨረሻው ባለስልጣን ምንጫችን ነው። ማን? መጽሐፍ ቅዱስ። Sola scriptura ማለት ይሄ ነው። መጽሐፍ ቅዱስ ብቻ ቴዎንስታስ ወይም እስትንፋሰ መለኮት፣ ቴዎንስታስ Greek word ነው። እስትንፋሰ መለኮት ወይም breathed out by God፣ እግዚአብሔር የተናገረው ቃል ተብሎ የሚወሰደው መጽሐፍ ቅዱስ ብቻ ነው። As a Protestant ወደ ሁለት የሚጠጉን confession ኦች አሉን በታሪክ ወደኋላ ከ Reformation በኋላ የመጡ፣ የለንደን Baptist Confession of Faith እና Westminster Confession of Faith የምንላቸው የፕሮቴስታንት የእምነት አቋም መግለጫ መጽሐፍት አሉ። እዛ ላይ በስርዓቱ ተቀምጧል። ይሄ ነገር ምን የሚል ነው የተቀመጠው? ከነዚህ inspired ከሆኑ፣ በመንፈስ ቅዱስ ምሪት እግዚአብሔር ተናግሮባቸዋል ብለን ከምናስባቸው መጽሐፍት ውጭ ያሉ የሰው ፈጠራ ልቦለድ መጽሐፍት ናቸው ብለን ነው የምናምነው። Then በእነዚህ ውስጥ ነው እግዚአብሔር ሀሳቡን የገለጠው። እነዚህ ደግሞ ለልምምድ፣ እግዚአብሔርን ለማወቅ፣ ለድነት የመጨረሻው ባለስልጣናችን ነው። ከዛ ውጭ ሆኖ እኛን ሊያዘን፣ የእግዚአብሔርን ፈቃድ ሊያስታውቅልን የሚችል መጽሐፍ የለም ነው sola scriptura ማለት። የትኛውም ግለሰብ፣ ቄስ፣ መሪ፣ ጉባኤያት፣ የቤተክርስቲያን ጉባኤያት ጨምሮ ጉባኤያት ከእግዚአብሔር ቃል ስልጣን አይበልጡም ማለት ነው። Sola scriptura ማለት የሚሰባሰቡት ስለ መጽሐፍ ቅዱስ እንጂ መጽሐፍ ቅዱስ ላይ አይደለም። ውሳኔ የሚያስተላልፉት in favor of scripture ነው። ለመጽሐፍ ቅዱስ ወግነው ነው እንጂ መጽሐፍ ቅዱስ ላይ የሆነው ሀሳብ ሊያስተላልፉ አይደለም። ከመጽሐፍ ቅዱስ ስልጣን በታች ናቸው። አገልጋዮች፣ ቄሶች፣ ጳጳሳት፣ መሪዎች ሁሉ ከእግዚአብሔር እስትንፋስ ከሆነው ከመጽሐፍ ቅዱስ በታች ናቸው ማለት ነው sola scriptura ማለት። አንደኛ ጢሞቴዎስ ይሄን ስንል ከየት ነው ያመጣናቸው እነዚህ fragments of statement ኦችን ወይም እነዚህን ያወራኋቸውን ቃላት የሚመስሉ የመጽሐፍ ቅዱስ ክፍሎች አሉ ወይ ወይም የጎተትንባቸው የመጽሐፍ ቅዱስ ክፍሎች አሉ ወይ ሲባል፣ ለምሳሌ ሁሉም መጽሐፍት ሁለተኛ ጢሞቴዎስ 3:16 ላይ መጽሐፍት ሁሉ፣ ብሉይ ኪዳን ነው እዛ ጋር in context እየጠቀሰ ያለው፣ all scripture is inspired by God ነው የሚለው፣ or breathed out by God፣ በእግዚአብሔር መንፈስ ምሪት የተጻፉ ናቸው ሁሉም ብሉይ ኪዳን ላይ ያሉት ወይም በብሉይ ኪዳን ቀኖና ውስጥ ያሉ መጽሐፍት። ቀጥሎ የተዘረዘሩ ነገሮችን እዛው አንደኛ ሁለተኛ ጢሞቴዎስ 3 ላይ ለማስተማር፣ ለማቅናት፣ በመልካም ላለው ምክር፣ ለመልካም ስራዎች ለተዘረዘሩት እዛ ክፍል ያለውን በኋላ ክፍሎቹን በደንብ እያየን እንሄዳለን። ለእነዚህ ሁሉ የእግዚአብሔር ሰው የተዘጋጀ እንዲሆን ይጠቅማሉ። ስለዚህ ይህንን ሲል መጽሐፍ ቅዱስ ሊያዘን የሚችልበት እነዚህ አቅጣጫዎች በሙሉ እዛ ውስጥ ነው ያሉት ማለት ነው። ልብን ለማቅናት፣ ለመምከር፣ ለመገሰጽ፣ ለማስተማር፣ ለመልካም ስራ ሁሉ ለማብቃት scripture is enough ወይም መጽሐፍ ቅዱስ በቂ ነው። Then ይሄ መጽሐፍ ቅዱስ ይህንን role የወሰደበት ወይ ይህንን ኃላፊነት በወሰደበት ቦታ ውስጥ ለዚህ አሁን ለማወራው ነገር ተቃራኒ ሆኖ ሊመጣ የሚችለው by the way ወግ ነው ወይም tradition ተብሎ ሊመጣ የሚችለው ነገር ነው። ስለዚህ tradition ን መጽሐፍ ቅዱስ ለእንዲህ አይነት ነገር የትም ያቀረበው ቦታ የለም። መጽሐፍ ቅዱስ ራሱን በራሱ ነው provide ያደረገው። ለዚህ ነገር እኔ ብቁ ነኝ ያለው መጽሐፍ ቅዱስ ነው። ስለዚህ ሁለተኛ ጢሞቴዎስ 3:16 ላይ ያለው ክፍል is in favor of sola scriptura ነው። እነዚህ ክፍሎች አሉ። በኋላ battle ኦች ላይ በደንብ ጥቅሶች ውስጥ እገባቸዋለሁ። ማርቆስ 7:18 ላይ አለ። ከአባቶች ወግና እግዚአብሔር ቃል ነው የተነጻጸረው። ስለዚህ እግዚአብሔር ቃል ነው የማይሰበር የተባለው። ለወጎቻችሁ ስትሉ እግዚአብሔርን ቃል ትሰብራላችሁ ይላል፣ or ትሽራላችሁ ይላል። Then ክርስቶስ ኢየሱስ ወግን በተለይም ተከትሎ የመጣውም በኋላ አሁንም ውስጥ ስገባ ማወራው አለ as a infallible ወይም የሙሴን ህግጋትን ነው እንግዲህ ይሄ extra biblical የሆነ tradition ነው ሲከተሉ የነበሩት። የለም እነሱ የሚሉት ነገር ቀጥታ ሄዳችሁ የብሉይ ኪዳን መጽሐፍት ውስጥ ብታገኙ ብትፈልጉ የለም፣ ግን እንደ ስልጣናዊ ታሪክ ይቀበሉት ነበረ። ክርስቶስ ያንን ሲነቅፍም መጽሐፍ ቅዱስ ላይ እናያለን። ስለዚህ መጽሐፍ ቅዱስም in favor of sola scriptura ነው። ስለዚህ መጽሐፍ ቅዱስ sola scriptura ምንድን ነው ወይም መጽሐፍ ቅዱስ ብቻ ምንድን ነው የሚለውን ነገር ስናወራ ይሄንን ማለት ነው ካልኳችሁ ወይም አንድ ጊዜ ለቅዱሳን ለተሰጠ እምነት መጋደል ነው። ሌላ አዲስ የምንጨምረው ነገር የለም። ለቅዱሳን የተሰጠ ሃይማኖት ይለዋል አሮጌው ትርጉም፣ ትክክለኛ ትርጉም ነው still ነው። እምነት ወይም ፒስቲስ ሃይማኖትም እምነትም ተብሎ በግዕዝም እና በአማርኛ interchangeably ሊጠቀም ይችላል። ስለዚህ እምነት የሚለውን ወስደዋለሁ እኔ ትክክለኛ version ኑ ያ ስለሆነ። ስለዚህ አንዴ ለቅዱሳን ለተሰጠ ሃይማኖት ወይም እምነት ተጋደሉ ሲል የሚጨመር ሌላ ከዛ እውነት ውስጥ ውጭ ሌላ ምንም የለም ማለታችን ነው። ታዲያ ምንድን ነው sola scriptura ማለት? ምን ማለት አይደለም? እዚህ ጋር misunderstanding ኦችን ሌሎችን ነገሮች አጥርተን መሄድ አለብን ነው። ምን ማለት አይደለም sola scriptura ማለት ምን ማለት አይደለም? Sola scriptura ማለት ዓለም ላይ ላሉ ነገሮች ሁሉ መጽሐፍ ቅዱስ ለእያንዳንዱ ነገር listed የሆነ መልስ አስቀምጧል ማለት አይደለም። Okay። መጽሐፍ ቅዱስ ብቻ ስንል rocket science መጽሐፍ ቅዱስ ያስተምራል ማለታችን አይደለም። መጽሐፍ ቅዱስ ብቻ ስንል quantum physics ይዘረዝራል ማለታችን አይደለም። መጽሐፍ ቅዱስ ብቻ ስንል ብፌ ቀርቦ የቀረቡ ብፌ ምግቦች ውስጥ የትኛው መምረጥ እንዳለብኝ መጽሐፍ ቅዱስ ዝርዝር ይነግረኛል ማለት አይደለም። ለእያንዳንዱ ነገር ወደ መጽሐፍ ቅዱስ እንሄዳለን ማለት አይደለም። ምን ማለት መጽሐፍ ቅዱስ ብቻ ማለት፣ ምክንያቱም ለምን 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 የሚለውን ከላይ already ተናግሬ ስለመጣው እሱን አልደግምም። ማንኛውም አይነት ወግ እና የቤተ ክርስቲያን ስርዓት አያስፈልግም ማለታችንም አይደለም። እዚህ ጋር qualify ያደርጋሉ። ምክንያቱም confuse እንዳላረግ ቅድም clear የሆኑ statement ኦችን እጠቀማለሁ ስላልኩ። ምን ማለት አይደለም ሲባል ማንኛውም አይነት ወግ፣ ማንኛውም አይነት ስርዓት አስፈላጊ አይደለም ብሎ የሚክድ አይደለም። ፕሮቴስታንቶቹ ስትመጡ ከ Reformation በኋላ ወይም ከተሃድሶ ዘመን በኋላ even develop ያደረጉ ያደጉ የቤተ ክርስቲያን ወጎች አሉን እኛም። Okay፣ ለምሳሌ ጨፍኖ መጸለይ የእኛ ወግ ነው። ቀጥታ ሄዳችሁ ከመጽሐፍ ቅዱስ አታገኙ፣ ወግ ነው። ለምን ሲባል attention አይኖቻችን መረባበሽ የለባቸውም። የምናወራውን ነገር እያስተዋልን እንድናወራ ስለሚረዳን። ያንን በምን አመጣ ነው? By reason ነው፣ ሌላ ምንም አይደለም። So ማንኛውም አይነት ወግና የቤተክርስቲያን ስርዓት አያስፈልግም ወይም complete rejection of any culture ወግ ምናምን ስርዓት አያስፈልግም አይደለም። ምንድን ነው እያልን ያለ ነው ሲባል እነዚያ ወጎች infer ማድረግ ያለባቸው፣ ማሳየት ያለባቸው ወይም ከበታች መሆን ያለባቸው ከመጽሐፍ ቅዱስ በታች ነው መሆን ያለበት ነው። ያመጣናቸው ነገሮች directly መገኘት አለባቸው ወይም link መደረግ አለባቸው ከመጽሐፍ ቅዱስ ስልጣን በታች መሆን አለበት። በሐዋርያት እውቅና ያልተሰጠው by reason አሁን confession ኦችን አነብላችኋለሁ። ምን ማለት ነው አይደለም የሚለውን ነገር የእኛ divine ኦች አስቀምጠውታል በስርዓቱ። ይህን ማለታችን ነው፣ ይህን ማለት አይደለም የሚለውን ነገር አስቀምጠዋል። So ምን ማለት አይደለም የሚለው ላይ ለሁሉም ነገር ወደዛ እንሮጣለን ማለት አይደለም ብያለሁ። And complete rejection አይደለም፣ ሙሉ በሙሉ ስርዓት የሚባል ለምሳሌ አምልኮ ያለ ስርዓት አይደረግም። ስለዚህ የአምልኮ ስርዓት አለ፣ ግን መጽሐፍ ቅዱስ ውስጥ ቃል በቃል እንደዚህ ግቡ እንደዚህ ውጡ ተብሎ የተቀመጠ ነገር የለም። Infer ግን እናደርጋለን። ለምሳሌ በዝግታ ድምፃችሁን ቀስ፣ ይሄ አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ማለት ነው። ያ ያ አለ። ስለዚህ ያንን infer አድርገን እናመጣለን ነው by reason ወይም በአእምሯችን ለክተን እናመጣለን ነው። So እነዚህ ሁለቱ ነገሮች አሉ። Scripture alone ሲባል አብዛኛው ፕሮቴስታንት በተለይም ለአንተ ምናልባት ቅርጽ ለማስያዝ እንዲመች ይሄንን የፕሮቴስታንቲዝም ሲጀምር ወይም የፕሮቴስታንት ተሐድሶ ዘመን ላይ ፕሮቴስታንት ሲጀምር at least ያለው notion በፕሮቴስታንቶች ዘንድ ይሄ ነው። አሁንም ቢሆን እኔ እንደ ወንጌላዊ አማኝ ወይም እንደ ፕሮቴስታንት የማምነው መጽሐፍ ቅዱስ ብቻውን እግዚአብሔር መንፈስ ያለበት እስትንፋሰ መለኮት የሆነ document ነው ወይም መጽሐፍ ነው። በምንም ላይ ይጻፍ፣ በምንም መልክ ይምጣ እስትንፋሰ መለኮት የሆነ መጽሐፍ ቅዱስ ብቻ። ከዛ ውጭ ያለ በሙሉ ሊጠቅሙን ይችላሉ፣ ነገር ግን የሰው ሀሳቦች ናቸው። የሰው ሀሳብ ደግሞ በምንም ታምር ከመጽሐፍ ቅዱስ እኩል ስልጣን ኖሮት ሊያዘኝ፣ ህይወትን ሊሰጠኝ፣ ለድነት ለልምምድ የሚሆኑ ነገሮችን ሊያስጨብጠኝ አይችልም ማለት ነው። እንግዲህ እንትን ምንድን ነው sola scriptura ምንድን ነው ስንል እያልን ያለ ነው ይህንን ነው። I think እነዚህ ናቸው። Then 2 ደቂቃ አለኝ። So ይህን ነገር ስንል just Reformation የወለደው ሀሳብ ነው ወይ ይሄ? ወይም ተሐድሶ ዘመን 16ኛው century ላይ ተሐድሶ የወለደው ትምህርት ነው ወይስ? አንደኛ በመጽሐፍ ቅዱስ ሊደገፍ ይችላል። ሁለተኛ በአባቶች ሊታመን ይችላል። ሶስተኛ by reason even authority ን ፍለጋ ስንሄድ ወይም ስልጣንን ፍለጋ ስንሄድ የስልጣን ጥያቄ ቢነሳ logically ምን መመለስ አለብን የሚለውን ነገር አንደኛ በ logic ነው or በአእምሮ የምንለው፣ ሁለተኛ በቤተክርስቲያን ታሪክና እዛው በመጽሐፉ መሞገት እንችላለን ነው። ወደ ውስጥ ስንገባ አሁንም የምናየው ነገር ይሆናል። ስለዚህ sola scriptura ምንድን ነው? ለእምነት፣ እግዚአብሔርን ለማወቅ፣ ለድነት እና ለልምምድ የሚሆኑ ነገሮች በሙሉ የያዘ የመጨረሻው ባለስልጣን፣ ሌሎች ስልጣኖች ሁሉ የሚወሸቁትና መጥተው የሚንበረከኩት እዚህ መጽሐፍ ውስጥ ይሆናል ማለት ነው። መጽሐፍ ቅዱስ ውስጥ ብቻ ይሆናል ማለታችን ነው ባጭሩ። So that's all I have። 40 ሰከንድ ምናምን ይቀረኛል። Thank you።
እሺ፣ ቀጥታ ወደ እኔ ሀሳብ መግባት እንችላለን። ደቂቃ ለመያዝ ሞክር ወንድሜ አማኑኤል፣ እኔም ይዛለሁ። Okay, ያዝ። እንግዲህ የዛሬው ርዕሳችን አስቀድመን እንዳሳወቅነው መጽሐፍ ቅዱስ ብቻ የሚል ርዕስ ነው ያለን። መጽሐፍ ቅዱስ ብቻ የሚለውን ትምህርት እንግዲህ ለመመልከት ወይም የውይይታችንን ቅርጽ ለማስያዝ ያህል ይህንን የመግቢያን 13ቱን ደቂቃ ለሁለት ከፍዬ ለመጠቀም እሞክራለሁ። በመጀመሪያው ክፍል ላይ ቤተ ክርስቲያንና ቅዱስ ትውፊትን አንስቼ ለማየት እንሞክራለን። በቀጣዩ ክፍል ደግሞ ይህ መሰረታዊ ሀሳብ እንግዲህ የመጽሐፍ ቅዱስ ብቻ የሚለውን ትምህርት አንስተን ሰዋዊ ሀሳብ እንጂ የእግዚአብሔር ሀሳብ እንዳልሆነ አንስተን ለመመልከት እንሞክራለን። ጌታ መናገር እንዲገባኝ እንድናገር ይርዳኝ። ለእናንተም ደግሞ ሰሚ ጆሮን ይስጣችሁ። ከመጽሐፍ ቅዱስ ብቻ ጋር በተያያዘ ወንድሜ አማኑኤልም እንግዲህ አንስቶ እንደተናገረው ኖርማን ጌስለር የሚባል እውቅ የሆነ የፕሮቴስታንት author አለ እና እሱ የሚያስቀምጠው ተመሳሳይ ነገር ነው ከአማን ጋር ማለት ነው። Roman Catholics and Evangelicals በተሰኘ መጽሐፉ ላይ ገጽ 169 እስከ 170 ድረስ በ1995 እትም ላይ ስለ መጽሐፍ ቅዱስ ሲናገር፣ scripture alone የሚለውን ትምህርት ሲናገር ምን ብሎ ያስቀምጣል? The Bible ይልና "Nothing more, nothing less, nothing else is all that is necessary for faith and practice" ይላል። For faith and practice ብሎ ነው የሚያስቀምጠው። ልክ ቅድም አማን ወንድማችን እንደተናገረው ማለት ነው። ለምናደርጋቸው ለልምምዶች፣ ለምናምነው ነገር እግዚአብሔርን ለማወቅ የሚያስፈልገው መጽሐፍ ቅዱስ ብቻ ነው የሚል ትምህርት ነው። እውነት መጽሐፍ ቅዱስ ብቻ ነው። አማኑን ቅድም ሲያስረዳ ምን አይነት ነገር አንስቶ ነበር? የይሁዳ መልእክት ምዕራፍ 1 ቁጥር 3ን አንስቶ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ እምነት ወይም ሃይማኖት እንድትጋደሉ ይህን እጽፍላችኋለሁ ብሎ ተናግሯል። ሰው አንድ ጊዜ ፈጽሞ የተሰጠ ነው፣ ከዛ በላይ መጨመር የለም የሚል ነገርን አስቀምጧል አማኑ ወንድሜ። So ከዚህ ልጀምርላችሁና አንዳንድ ነገር ላመልክታችሁ። ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ እምነት አለ። ይህ እምነት ሰዎች ሁሉ ያምኑበት ዘንድ የሚገባ እውነታ ነው፣ revelation ነው። ይህ እውነታ ግን መጽሐፍ ቅዱስ አይደለም። ቃሉ የሚለው የኔ ተወዳጆች አንድ ጊዜ ፈጽሞ የተሰጠ መጽሐፍ ቅዱስ አለ፣ በቃ እሱ ላይ stuck አድርጉ አይደለም የሚለው። አማኑኤል ወንድሜ ምንድን ነው የሚለው ቃሉ? አንድ ጊዜ ስለተሰጠ እምነት ነው። Okay፣ የእግዚአብሔር ቃል ወይም ደግሞ ይህ እውነታ አንድ ጊዜ ተሰጥቷል። ያንን ሰዎች ተቀብለውታል። የተቀበሉትን ደግሞ ያስተላልፉታል። በነገራችን ላይ ትውፊት ማለት ይህ ነው። ትውፊት ማለት ቅብብሎሽ ነው። ቅብብሎሽ ወይም ትውፊት የተለያየ አይነት ትውፊት ሊኖር ይችላል። ሰዋዊ ትውፊት ሊኖር ይችላል። ቅዱስ የሆነ ትውፊት ሊኖር ይችላል። ቅዱስ ትውፊት የምንለው በእግዚአብሔር እርዳታ የእግዚአብሔር revelation የራሱ የሆነው መገለጡ በቅብብሎሽ ሲያልፍ ነው። ከእግዚአብሔር ዘንድ የተሰጠው ሃይማኖት ደግሞ በቅብብሎሽ የሚያልፍ ነው። Okay፣ እንመልከተው። አንደኛ የመጀመሪያው አሁን ያነሳነው ይሁዳ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ይላል። መስጠት የሚባል ነገር አለ። ቅብብሎሽ ማለት እንዲህ ነው።
Okay፣ ተሰጥቷል። ከተሰጠ በኋላስ ቅዱስ ጳውሎስ ሲናገር እንደዚህ ይላል። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ይላል። Okay፣ ለእናንተ አሳልፌ የሰጠሁትን እኔ ከማን ተቀብያለሁ? ከጌታ። ቅዱስ ጳውሎስ ከጌታ ይቀበላል። እሱ የተቀበለውን ደግሞ ለሌሎች ያስተላልፋል። ይሄ ነው ቅብብሎሽ ትውፊት ማለት ይሄ ነው። እየተላለፈ እንዲህ በቅብብል ውስጥ የሚያልፍ ነው የጌታ ትምህርት በአጠቃላይ። በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 2 ላይም እንዲህ ይላል፣ ብዙ ሰዎች የመሰከሩለትን ይላል ቅዱስ ጳውሎስ፣ ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎ ሲናገር እናያለን። እንግዲህ ቅዱስ ጳውሎስ revelation ኑን ወይም መገለጡን ያገኘው ከማን ነው? ያገኘው ከራሱ ከጌታ ነው። ከጌታ ያገኘውን ይህንን መገለጡን ደግሞ ለማን ይሰጣል? ለጢሞቴዎስ። ለጢሞቴዎስ ከሰጠው በኋላ ደግሞ ምን ብሎ ሲናገር እናያለን? ከእኔ የተቀበልከው ወይም ደግሞ የተማርከውን ለሌሎች ደግሞ ለታመኑ ሰዎች አደራ ስጥ ይለዋል። ስለዚህ ቅብብሎሹን ተመልከቱት። ከጌታ ወደ ጳውሎስ፣ ከቅዱስ ጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ሌሎች ደግሞ ወደ ሌሎች ደግሞ ወደ ታመኑ ሰዎች፣ በዚህ መልኩ በቅብብሎሽ መልክ የሚሄድ ትምህርት የተሰጠ ነው። Okay፣ አንድ ጊዜ ፈጽሞ የተሰጠው ትምህርት የሆነ መጽሐፍ ቅዱስ ላይ ተከትቦ መጽሐፍ ቅዱስን ይዞ የመዞር ጉዳይ ሳይሆን ትምህርቱ በቅብብሎሽ ከአንዱ ወደ አንዱ እየተወራረደ የሚሄድ ነው። So ቅዱስ ጳውሎስ እንደዚህ ይላል በዛው በመጀመሪያ ቆሮንቶስ መልእክቱ እዛው 11ኛው ምዕራፍ ቁጥር 2 ላይ ወንድሞች ሆይ ይላል፣ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ወይም ትውፊትን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። ምንን ይላል? ወግን። አማን ወንድሜ ቅድም ለምሳሌ ማርቆስ 7ን አንስቶ ለመናገር ሲሞክር ነበርና ትክክል ነው። ሰዋዊ የሆኑ እንደውም አንዳንድ ጊዜ ደግሞ ከሰዋዊነትም አልፈው የእግዚአብሔርን ቃል የሚቃረኑ ወጎች፣ ትውፊቶች ሊኖሩ ይችላሉ። እነሱን እኛም አንቀበልም። እኛ የምንለው ቀጥታ ከሐዋርያት ዘንድ የመጣውን ይህንን ወግ ይህንን ትውፊት ነው። አሁን ቅዱስ ጳውሎስ ያለውን ማለት ነው። ከኔ የተቀበላችሁን ትውፊት በሱ ጸንታችሁ ስለተቀመጣችሁ አመሰግናችኋለሁ ይላል። Okay, so በተላለፈው በዛ ትውፊት ደግሞ ጸንቶ መኖር የሚባል ነገር አለው። ይህንን ነገር ካነሳን ግን ይህ ትምህርት በምን መልኩ ነው የሚተላለፈው? በጽሁፍ በመጽሐፍ ቅዱስ ብቻ? መጽሐፍ ቅዱስ ለናሙና ያህል አንዲትም ቦታ የሚተላለፈው ትምህርት በጽሁፍ ብቻ ነው፣ okay፣ በመጽሐፍ ቅዱስ ብቻ ነው የሚል አንድ ቦታ የለም። ቀጠል አድርገን አማኑ ያነሳውንም አንድ ጥቅስ ለመመልከት እንሞክራለን። Anyways የሚተላለፈው በምን መልኩ ነው ከተባለ ዘንድ ቅዱስ ጳውሎስ ይመልስ። ቅዱስ ጳውሎስ ሲናገር እንደዚህ ይላል። በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 15 ላይ ምን ብሎ ሲያስቀምጥ እንመለከተዋለን። እንግዲያስ ወንድሞች ሆይ ይላል ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ወይም ትውፊት ያዙ ይላል። ወግ ብሎ የሚጠራው በነገራችን ላይ መጽሐፍ ቅዱስንም ጭምር ነው ብያቸዋለሁ። መጽሐፍ ቅዱስ ራሱ ወግ ነው። ቅዱስ ጳውሎስ ምን አለ? በቃላችንም በመልእክታችንም የተማራችሁትን ምንድን ነው ያዙ ያለው? ወግ ወይም ትውፊት። ስለዛ ቅዱስ የሆነ ወግ አለ ወይም ትውፊት አለ። Normal ሰው ሰራሽ የሆነ ትውፊት ደግሞ አለ። Sola Scriptura መጽሐፍ ቅዱስ ብቻ ሰዋዊ የሆነ ትውፊት እንደሆነ አሳያችኋለሁ። እኛ ግን እያወራን ያለነው አሁን ስለ ቅዱሱ ትውፊት ነው። Okay፣ ከዚህ አንጻር እንመልከተውና እንዳልኳችሁ የተላለፈልን ትምህርት በጽሁፍ ብቻ ሳይሆን በቃልም ጭምር ነው። ለምሳሌ ቅዱስ ጳውሎስ ሲናገር እንደዚህ ይላል በገላትያ መልእክቱ ምዕራፍ 1 ቁጥር 8 ላይ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ይላል። እኛ ከሰበክንላችሁ ወንጌል የሚለይ ወንጌል የሚሰብክላችሁ ማንም ቢኖር የተረገመ ይሁን ብሎ ሲናገር መቼ የሰበከውን? ቅዱስ ጳውሎስ እንግዲህ የገላትያ መልእክትን ሲጽፍ የመጀመሪያው ምዕራፍ ላይ ይህን ነገር የተናገረው አስቀድሞ በቃል የሰበከላቸው ስብከት ስላለ ነው። አስቀድሞ አግኝቷቸው አስተምሯቸዋል። ስለዚህ በዛ በቃል ከሰበክንላችሁ ስብከት የሚለይ ወንጌልን ቢሰብክላችኋል። ስለዛ ያ በቃል የተነገረውም የተላለፈውም ትምህርት authoritative ነው እንጂ የጽሁፉ ብቻ አይደለም። Okay፣ የመልእክታት ብቻ አይደለም። በዋናነት እንደው mainly የሚሰጥ የነበረው ትምህርቱ በቃል ነው። ከዛ በኋላስ አንዳንድ አስፈላጊ ነገሮች ሲኖሩ በጽሁፍ እንደዚህ ሲተላለፍ ደግሞ እናያለን ማለት ነው። አስቀድመን ለምሳሌ የጠቀስነውን የመጽሐፍ ቅዱስ ክፍል ተመልከቱት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ወንድሞቼ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ትውፊትን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላችኋል። አሳልፌ እንደሰጠኋችሁ ብሎ የተናገረው መቼ ነው አሳልፎ የሰጣቸው ከተባለ አስቀድሞ ነው፣ መልእክቱን ከመላኩ በፊት ማለት ነው። አስቀድሞ ይህንን መልእክቱን ሰጥቷቸዋል፣ ያንን ትውፊት ሰጥቷቸዋል። በዛ ደግሞ ጸንተው በመኖራቸው በመልእክቱ ያመሰግናቸዋል። ይህ መልእክት አስቀድሞ በተማሩት ትምህርት ላይ ተጨማሪ ነገር እንጂ ብቸኛው ማለት አይደለም። መጽሐፍ ቅዱስ ይህንን አያስተምርም። በዮሐንስ ራእይ ምዕራፍ 21 ቁጥር 14 ላይ እንዲህ የሚል ቃል አለ። ለከተማይቱም ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ ይላል። ይህቺ ከተማይቱ ቤተክርስቲያን እንደሆነች almost ሁሉም በሚባል ደረጃ ፕሮቴስታንት scholar ኦችም ያምናሉ። ለቤተክርስቲያን ለዚች ለከተማይቱ ቅጥር ደግሞ 12 መሰረቶች ነበሯት ይላል። ለነዚህ 12ቱ በእነዚህ በ12ቱ መሰረቶች ውስጥ ደግሞ የማን ስም አለ? 12ቱ የበጉ ሐዋርያት።
ምን እያለን ነው? በሌላ አማርኛ የቤተክርስቲያን መሰረቶች ናቸው እነዚህ 12ቱ ሐዋርያት እያለን ነው። ወይም ደግሞ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ እንደተናገረው በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል ይላል። Okay, so የታነጽነው በሐዋርያት መሰረትነት ላይ ነው። በእነማን? በ12ቱ የበጉ ሐዋርያት። 12ቱ የበጉ ሐዋርያት ላይ የታነጽነው ከምን አንጻር ነው? ካስተላለፉት ትምህርትም አንጻር ነው። Okay እሺ፣ 12ቱ የበጉ ሐዋርያት ትምህርታቸውን በጽሁፍ አስተላልፈዋል ወይ ስንል አላስተላለፉም። እንደውም አብዛኞቹ ምንም የጻፉት ጽሁፍ የለም። ጥቂት የሚባሉት ሐዋርያት የጻፉት ራሱ በጣም በሚያስገርም ሁኔታ በጣም ጥቂት የሆነች ጽሁፍ ነው ያስተላለፉልን። Okay፣ ለምሳሌ እንድርያስን እንውሰድ። ከ12ቱ ሐዋርያት ውስጥ አንዱ ነው። የበጉ ሐዋርያት መሰረት ተብለው ከተያዙ 12ቱ የበጉ ሐዋርያት ውስጥ አንዱ እንድርያስ ነው። የእንድርያስን ትምህርት እናውቀዋለን፣ መጽሐፍ ቅዱስ ብቻ በሚለው ትምህርት። Okay፣ የታለ የእንድርያስ ትምህርት? Okay፣ እንድርያስ ብቻ አይደለም። Okay፣ ከእንድርያስ ውጭ ለምሳሌ ፊልጶስ፣ okay፣ በርቶሎሜዎስ፣ ማቲያስ፣ okay፣ ልብዲዮስ፣ ቀነናዊው ስምዖን መጽሐፍ ቅዱስ ላይ ፍጹም ያልጻፉ እነዚህ ሰዎች መሰረት ተብለው ተቀምጠዋል። ግን የት አሉ? አብዛኞቹ ሐዋርያት አልጻፉም። በጣም ጥቂት ማቴዎስ እና ዮሐንስ ዘንድ ጴጥሮስ የተወሰነ ጽፏል። ይሁዳና ያዕቆብ ሐዋርያት ላይሆኑ እንደሚችሉ የተለያዩ scholar ኦች ያስቀምጣሉ። ያዕቆብ የዮሐንስ ወንድም አይደለም፣ የጌታ ወንድም ተብሎ የሚታወቀው ነው ተብሎ ነው የሚታመነው። እንደውም የዮሐንስ ወንድም የተባለው ያዕቆብ ራሱ የት አለ የጻፈው? መሰረትነቱ ምን ላይ ነው ታዲያ? እነዚህን ሁሉ ትምህርት ካላገኘን እነዚህ ሁሉ ግን አዎ መሰረት ናቸው። ትምህርትን ሲያስተላልፉ በቃል አስተላልፈዋል። በቃል የተላለፈው ትምህርት እንዴት ማግኘት ይቻላል? እሱን በቤተ ክርስቲያን ሕይወት ውስጥ ተገልጦ የሚኖር ይሆናል ማለት ነው። Okay፣ በቤተ ክርስቲያን ሕይወት ውስጥ ተገልጦ ይኖራል። ከዚህ አንጻር ልንመለከተው ይገባል። በአጭሩ ግን ወደ ኤፌሶን መልእክቱ ልመልሳችሁና ኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል ይላል። Okay, so የእነሱ መሰረትነት አለ ዘንድ በዛ ላይ የምንታነጸው። ስንታነጽ ቀጠል አድርጎ ምን ብሎ ይናገራል ቅዱስ ጳውሎስ? የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። Okay፣ የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። የማዕዘን ድንጋይ ማለት corner stone መጋጠሚያው ማለት ነው። ስለዚህም ቁጥር 21 ላይ ምን ብሎ ያስቀምጣል? በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል። ስለዚህ አንዴ ተመስርቷል በሐዋርያት ዘንድ በዛ ላይ እንታነጻለን። በማን እየተጋጠምን? Corner stone በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ እየተጋጠመ የጌታ ቤተ መቅደስ እንዲሆን ያድጋል ይላል። ስለዛ አሁን ላይ ያለችው ቤተ ክርስቲያን 2000 ዘመን ሙሉ ያስቆጠረች ለ2000 ዓመት ሁሉ ያደገች የጌታ ቤተ መቅደስ ናት። ስለዚህም አዲስ መሰረት ልንመሰረት አንችልም። በዛው ላይ እየቀጠለ ይሄዳል። ይህ ቤተ ክርስቲያን ይባላል። ቤተ ክርስቲያን ማለት በሐዋርያት መሰረትነት ላይ እየታነጸ የሚሄደው ይህ የጌታ ቅዱስ ቤተ መቅደስ ወይም የምዕመናን ጉባኤ ማለት ነው። Okay፣ የምዕመናን የክርስቲያኖች ጉባኤ ህብረት አንድነት እንደማለት ነው። So ይህንን ህብረት ማን መሰረተው? ራሱ ክርስቶስ ኢየሱስ። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እንደዚህ ይላል፣ እኔም እልሃለሁ አንተ ጴጥሮስ ነህ። Okay፣ በዚህም አለት ላይ okay ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም ይላል። እዚህ ቦታ ላይ ሶስት ነገሮችን ተመልከቱ። የመጀመሪያው ቤተ ክርስቲያኔን እመሰርታለሁ ሲል መስራቹ ማን ነው? ራሱ ክርስቶስ ኢየሱስ ነው። ሲቀጥል ደግሞ የመሰረተው ይህ ቤተ ክርስቲያን ብቻ ሳይሆን ቤተ ክርስቲያኔን ያለውና የራሱ ቤተ ክርስቲያን ናት። ሁለተኛው ይሄ ነው። ሶስተኛው ደግሞ የገሃነም ደጆች አይችሏትም ይላል። የገሃነም ደጆች የማይችሏት ለምንድን ነው? ቤተ ክርስቲያን የራሱ ስለሆነች፣ የማን? የክርስቶስ ኢየሱስ። ስለዛ ጠብቆቱ ሁሌም በእርሷ ላይ ይሆናል ማለት ነው። Okay፣ ጨረስኩኝ ደቂቃዬን።
Yeah,
Okay፣ ስለዛ anyways የሐዋርያት ትምህርት በዚህ ቤተክርስቲያን ውስጥ እንደዚህ በቃልም በጽሁፍም ይሄዳል ማለት ነው።
thank you። ቀጣዩ step ኣችን ምንድነው የሚሆነው? I think rebuttal ነው የሚሆነው አይደል?
Rebuttal።
Yeah, ጀምሬ ስንት ደቂቃ ነው የሚሆነው?
Okay፣ እሺ፣ 8 ደቂቃ እናድርገው ምናልባት እንትን እንዳይል
እሺ፣ yeah፣ የአንተዎችን criticize ነው የማደርገው ነው አይደለ?
ግማሻችን ብናደርገው
ያነሳቸው ምናምን።
ያነሷቸውን ሀሳቦች ሊሆን ይችላል ምናምን።
Yeah, እሺ፣ 8 ደቂቃ በሚለው እንስማማና እንቀጥል። አስጀምሬያለሁ። በጣም ጥሩ ሀሳቦችን ነው አክሊል ያነሳቸው ሁሉም መጽሐፍ ቅዱሳዊ ናቸው። Definition ኦችን ነው የማንስማማው። ጥቅሶቹን በሙሉ እስማማቸዋለሁ። ያመጣቸውን ጥቅሶቹን ያብራራበትን መንገድ ነው ማልስማማው። ጥቅሶቹ ሁሉም የጠቀሳቸው ምን የሚሉ ናቸው? በተለይ ማጠንጠኛዎቹ የተጻፈ መልእክት አይደለም። ለምሳሌ ይሁዳ መልእክትን አማን ጠቅሶ ነበረ። አንዴ ለቅዱሳን ለሰጠ እምነት እንጂ መጽሐፍ አይልም የሚል ነው። እውነት ነው፣ መጽሐፍ አይልም። ግን መጽሐፍ የሚሆነው እንትን ነው፣ text ነው እየተላከላቸው ያለው። አሁን ላይ መጽሐፍ ቅዱስ ብለን እየጠራ ነው ያለው text ነው እየተላከላቸው ያለው። Okay፣ ግን ክፍሉ ግራፌን አይልም፣ ቢብሎስን አይልም፣ መጽሐፍትንም አይልም፣ እምነት ነው። እምነት ደግሞ whole of package ኡ ምን አይነት ነው? እምነትን መጽሐፍ ቅዱስ ሌላ ቦታ ላይ ምን ብሎ ይጠራል? ለምሳሌ ሲባል ገላትያን ቅድም ሲጠቅስ ነበር እና ምን የሚል ነገር ስለ ህይወቱ ጳውሎስ ሲናገር ሰምተናል። ይህ አልተቀበሉትም። ክርስቶስን ደማስቆ መንገድ ላይ ከተገናኘ በኋላ ክርስቲያን መሆኑን አላመኑም ብዙ ወንድሞች ነው አይደለም የሚለው። Then ምን ብለው አሙት ነው የሚለው or ምን ብለው ከጀርባ ሲያወሩበት ነበር? ይህ ቀድሞ ሲያሳድድ የነበረውን እምነት፣ which is the whole package of ክርስትና፣ ሲያሳድድ የነበረው የሆነ doctrine አይደለም አይደል? የሆነ አንድ ወጥ የሆነ ትምህርትን አይደለም፣ እምነቱን ነው፣ Christianity ነው ሲያሳድድ የነበረው ወይም ራሱ ክርስቶስን ነው ሲያሳድድ የነበረው። Then ሲያሳድድ የነበረውን እምነት ተብሏል። ሙሉ የክርስትና ፓኬጁ ነው እምነት የሚለው። ስለዚህ አንዴ ለመጨረሻ ወይም አንድ ጊዜ የተሰጠ እምነት እየተባለ እየተጠራ ያለው ወንጌሉ ነው። ሌላ ምንም ሊሆን አይችልም። ወንጌሉ ነው። ወንጌሉ በማን በኩል ነው ሲሰጥ የነበረው? በሐዋርያቱ በኩል ነው። በአንድ step ላይ ያለ ነው። እዚህ ቦታ ላይ ስንመጣ የቱ ጋር ነው እኔና አክሊል የምንለያየው? Okay፣ ለምሳሌ ሁለተኛ ተሰሎንቄ 2:15ን ጠቅሷል። አንደኛ ቆሮንቶስ 11 ላይ ጠቅሷል። ወግ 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 የሚሉ ቃላት ያሉባቸውን ቦታዎች። ነገር ግን አንድ ጥላ ውስጥ መጨፍለቅ እንችላለን። እነዚህ rebuttal ላይ maybe አክሊል ሊያመጣቸው ይችላል። ነገር ግን ማይታለፍ አንድ analogy መገንባት፣ analogy ሳይሆን አንድ ወጥ የሆነ እውነት መገንባት እንችላለን። ለምሳሌ እየተጠቀሰ ያለው አዲስ ኪዳናችን ላይ the whole ወግ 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 የሚለው ቦታ ላይ በተለይም የመልእክቶችን ሀሳብ ከሆነ እያየን ያለ ነው። ወግ በሚሉ ቦታዎች ላይ የማን ወግ ነው ጥያቄው? የሐዋርያቱና የሐዋርያቱ ወግ ብቻ። Yes፣ ያሉት ነገር ሁሉ አልተጻፈም። ለምሳሌ ዮሐንስ ወንጌል መጨረሻው እንጨቶች ሁሉ ዛፎች ሁሉ ብዕር ቢሆኑ፣ ሰማይ ሰሌዳ ቢሆኑ፣ ውቅያኖሶቹ ቀለም ቢሆኑ ተጽፎ አያልቁም ብሏል። ስለዚህ ጽፎ አልጨረሰም፣ ጽፎ አልጨረሰም። ነገር ግን ተጽፎ ሊቀመጡልን የሚገቡ ነገሮች በሙሉ ምን ሆነውልናል? ተላልፈውልናል ነው። ቅድም ተላልፈዋል ተላልፈዋል የሚል ነገር በጣም ሲጠቀም ነበር አክሊል። Yes፣ ሊተላለፉ የተፈለጉ ነገሮች በሙሉ ተላልፈዋል። ወይም መንፈስ ቅዱስ ለእኛ ለልጆቹ የሚያስፈልገውን ነገር በሙሉ ሰጥቶናል ብለን እናምናለን። የቀረው ቀርቷል፣ ወጥቷል። ከ apostolic tradition እና እምነት ውጭ ሆኗል ማለት ነው። What does mean? ላብራራው፣ ምናልባት misunderstand አድርጌው or ያወራሁትን ነገር በኋላ ላይ እያብራራ ከሚቸገር መጀመሪያ ላይ ልቋጨው። እዚህ ጋር ምን እያልኩ ነው ያለሁት? ለእኛ የሚያስፈልገው እግዚአብሔር በዘመናት መካከል ለሚመጣው ትውልድ የሚያስፈልገውን ነገር በሙሉ አስተላልፏል ነው። አሁን ተሰሎንቄ ላይ ያነበበውን ቃል ላንብብላችሁ እኔ። እዛው ላይ መልስ አለ። Extra biblical tradition አይደለም እየተወራ ያለው፣ ወይም ከመጽሐፍ ቅዱስ ውጭ የሆነ ሌላ ታሪክ አይደለም እየተወራ ያለው። ለምሳሌ ሁለተኛ ተሰሎንቄ ነው አይደል? አዎ።
አዎ፣ ሁለተኛ
ምን ይላል? ሁለተኛ ተሰሎንቄ 2:15 ላይ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። አይደለ? ጸንታችሁ ቁሙ። የማንን? እንግሊዝኛዎቹ qualifier ይጠቀማል። ምን የሚል? Which you have been taught whether by word or our epistle from us። ከኛ ሌላ ስልጣን የሌላቸው ሐዋርያቱ ስልጣን እንዳሉ እንግዲህ እንስማማለን እኔና አክሊል። የእግዚአብሔርን ቃል utter የሚያደርጉ፣ የእግዚአብሔርን ቃል የሚናገሩ ከነሱ ውጭ ሌላ ማንም እንደሌለ እናውቃለን። አዲስ ኪዳናችንም የተላለፈው በእነሱ እንደሆነ እናውቃለን። በክርስቶስ ቀጥታ ኮሚሽን የተደረጉ የታዘዙ እነሱ እንደሆነ እናውቃለን። ከነሱ እውቀት ውጭ የሆነ ነገር ምንም አልተጻፈም። ከኛ የተማራችሁትን ነው፣ እኛ ስናደርግ ያያችሁትን ነው። ሌላ extra የሆነ source አላመጣም። እዚሁ ክፍል ላይ ነው። በቃላችንም ቢሆን በመልእክታችን በደብዳቤውም ቢሆን እንዲሁ ደብዳቤ ላይ ያልተካተተ ያወራናቸው ነገሮች ጸንታችሁ ቁሙ። እዛ ላይ ጸንቶ የሚቆምበት ነገር ምንድን ነው? ለምሳሌ ጳውሎስ ሌላ ቦታ ላይ ጸንቶ ስለመቆም ያወራቸው ነገሮች አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 30 ላይ በእምነት ጸንታችሁ ቁሙ ይላል። ጸንቶ የሚቆምበት እምነት ነው። እምነት ደግሞ ምንድን ነው ብለናል ቅድም? The whole package of Christianity ነው፣ ወይም የክርስትና ሙሉ ጥቅል እምነት ነው። ስለዚህ ያወራናችሁ ምንድን ነው? በቃልና በቃላችንም ቢሆን ወይም በመልእክታቸው ያወሩት ምንድን ነው? እውነቱን ነው ያወሩት። አሁን ወንጌል ተብሎ እየተነበበ ያለውን ነገር ነው ያወሩት። መጥቶ መድረሻውን በምን ላይ ነው ያገኘው? Scripture ላይ ነው። መጽሐፍ ቅዱስ ሆኖ ነው ያገኘነው።
Okay፣ ጢሞቴዎስን ጠቅሷል። አክሊል ምን ብሎ ነው የጠቀሰው? ብዙ ሰዎች የመሰከሩለትን እውነት ወይም ወግ ያዝ ያዙ። አሁን ምን እየተባለ እንዳለ እዛ ጋር እየተነገረ ያለው ነገር የሩቅ ታሪክ አይደለም። የሆኑ ሰዎች ታሪክ ስብስብ ውጤት document አይደለም። በእናንተው መካከል የተደረገ ነገር ነው። Which is እኛ ያስተማርናችሁ፣ እኛ የነገርናችሁ፣ ሌላ አዲስ የሆነ ስልጣን የሌለው ከነሱ እውቅና ውጪ የሆነ ትምህርት አይደለም እየነገራቸው ያለው። በእነሱ መካከል ነው የተደረገው። እነሱ የሚያውቁት ነገር ነው። ብዙ ሰዎች የመሰከሩለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ የክርስቶስን ትንሣኤ በሚያወራበት ክፍል ላይ ምን እያለ ነው የሚያወራው? በአንድ ጊዜ ከ500 በላይ በሚበልጡ ሰዎች ታየ፣ ለኬፋ ታየ፣ ለ12ቱ ታየ። እንደውም ብዙዎቹ ከ500 በሚበልጡ ሰዎች ታየ ካለ በኋላ ብዙዎቹ በህይወት አሉ አለ። ስለዚህ የብዙዎቹ በህይወት ያሉ ሰዎች ምስክርነት ይወሰዳል አይወሰድም? ይወሰዳል። ለምን? Still now በአዲስ ኪዳን ባልተጠናቀቀው የመጽሐፍ ቅዱስ ታሪክ ሂደት ውስጥ ነው ያለው። ቆሮንቶስ ሲጻፍ ይሁዳ መልእክት አልተጻፈም። ይሁዳ መልእክት ሲጻፍ ራእይ አልተጻፈም። ራእይ ሲጻፍ ጴጥሮስ አልተጻፈም። ወይም እያንዳንዱ መጽሐፍ በየራሱ ዘመን ነው የተጻፈው። ግን እነዛ ታሪኮች መጽሐፍ እስኪጻፍ ብሎ የሆነ ቦታ ላይ አይደለም የተደረጉት። መጽሐፉ በሚጻፍበት ዘመን እየተደረጉ ያሉ ነገሮች ናቸው። ስለዚህ የነበረውን apostolic culture ነው ወደ መጽሐፉ ያመጡት እንጂ አዲስ ታሪክ አላመጡም። ወይም ለነዛ ከውጭ ላሉ ታሪኮች አዲስ እውቅና አይደለም እየሰጡ ያሉት። They are the one እዛው story ውስጥ ያሉት ራሳቸው ናቸው። እኛ የነገርናቸው። በአጭሩ እኔ አክሊልን challenge የማደርገው ወይም በቀጣዩ ላይ እንዲነግረኝ የምፈልገው አንድም ከሐዋርያቱ እውቅና ውጭ የሆነን ወግ approve ሲያደርጉ አዲስ ኪዳን ላታገኙ። እኛ ከነገርናችሁ፣ እኛ ካወራነው፣ አሁን ገላትያ ላይ ቅድም የጠቀሰው እኔ ልጠቅስ እሳስብ የነበረው ክፍል ነው። እኛ ከነገርናችሁ ውጭ እነማን ናቸው እነሱ? ሐዋርያቱ። ሌላ አዲስ ነገር ቢነገር፣ ሌላ አዲስ ነገር ይነገራል አይነገርም፣ tradition ላይ quote እያደረግን እንሄዳለን። ሐዋርያቱ የማያውቁት እንግዳ የሆነ ተረታ ተረት የአገር አለ ወግ ውስጥ። ያንን ሁሉ abolish ሲያደርግ እናያለን በዛ statement ውስጥ። እኛ የነገርናችሁን ብቻ ተቀበሉ። ስለዚህ ስልጣን እየተወራ ነው ያለው። እነሱ ወግ በሚል ውስጥ እየተላለፈ ያለው ስልጣን ነው። አሁንም ነው። 8 ደቂቃ ሆኖኛል። ለምን ዝም እንዳልከኝ አላውቅም።
Okay።
Thank you።
አይ ምን መጨመር ትፈልጋለህ ወይስ
ብጨምር ደስ ይለኛል። አንድ 2 ደቂቃ።
መጨመር ጨምር። እሺ okay፣ 10 ደቂቃ እናድርገው።
2 ደቂቃ።
እሺ ቀጥል።
እሺ፣ 10 ደቂቃ እናድርገው። 2 ደቂቃ። እሺ፣ so አዲስ መሰረት አንመሰርትም። ኤፌሶን 2ን ጠቅሷል። ደስ የሚል ነው እኮ። አዲስ መሰረት አትመስርት አባቶቼ እያልክ እነሱ ያደረጉትን ነገር ለምን ትናገራለህ? አዲስ መሰረት የማይመሰረት ከሆነ ኤፌሶን 2:20 እኮ ተጥሏል፣ አለቀ። እዚህ መሰረት ላይ ማን ሌላ እንዴት እንደሚያንጽ ይጠንቀቅ ነው ደግሞ ቆሮንቶስ ላይ የሚለው። መሰረቱ አይጣልም ድጋሚ። የዛም መሰረት ደግሞ እነማን ናቸው ነው የሚለው፣ ሐዋርያትና ነቢያት ናቸው ነው የሚለው። እነሱን ነው refer የምናደርገው እንጂ ከእነሱ ውጭ ያለ ሌላ refer ስታደርግ የጳውሎስ እርግማን ውስጥ ትወድቃለህ ማለት ነው። ለምን? የመሰረት የቤተክርስቲያን መሰረት የተባሉት ሐዋርያትና ነቢያቱ ብቻ ናቸው። Then ከነሱ ውጭ ማንንም refer ማድረግ ሲጀምር ለልምምድ፣ እግዚአብሔርን ለማወቅ፣ ለእምነት የሚሆኑ ነገሮችን ከሌላ tradition draw ማድረግ ሲጀምር ከጳውሎስ እርግማን በታች ትወድቃለህ ነው። ለምን? ከነገርናችሁ ውጭ ሌላ እንዳትሰሙት ስለተባለን። ያ ሊነገረን የተፈለገው ነገር ተነግሮናል አልተነገረንም ነው ጥያቄው። ተጽፎልናል አልተጻፈልንም ነው ጥያቄው። Okay፣ ሌላው የተሰጠ የሚለው ቃል ቅብብሎሽን ያሳያል ነው። ቅብብሎሽ አያሳይም። እንዴት ነው ቅብብሎሽ የሚያሳየው? አንዴ ለቅዱሳን የተሰጠ እምነት ተሰጥቷል ማለት ነው። ለምሳሌ ህጉ ለእስራኤል ተሰጥቷል። እያቀባበሉት ነው። ለማን ነው እያቀባበሉ? ለእኛ ነው ያቀበሉት። ተሰጠ ማለት ተሰጠ ነው፣ ቅብብሎሽ አይደለም። Apostolic succession አናምንም እኛ። Papacy ውን 16ኛው ክፍለ ዘመን ላይ የተቃወመንበት አንዱ core ምክንያት ይሄ ነው። Apostolic succession የለም። አሁን የኔን side በዚህም እያወቅህ ትሄዳለህ። Apostle በሚለው አላምንም ነው የምልህ። Yeah, so አይደለም ነው የተሰጠ እምነት መጽሐፍ ቅዱስ አይደለም አይደለም። ግን መጽሐፍ ቅዱስ አሁን make up ያደረገው እውነት እየተወራ ነው ያለው ነው። Yeah, ጨርሻለሁ። Thank you። 10 ደቂቃ አድርገነዋል እንግዲህ።
ቆይ አንዴ ይቅርታ። Okay ይሰማል አይደል?
Yeah.
Okay፣ እግዚአብሔር ያክብርልኝ። አማኑ ወንድሜ ጥሩ ነገሮችን አንስታል። እንግዲህ ከመጨረሻ ላይ ካነሳው ሀሳብ ልነሳና አንዳንድ ነገሮችን ለመናገር እሞክራለሁ። እንግዲህ አስቀድሞ በነበረው session ላይ ብዙ ያላገባደድኳቸው ነገሮች ነበሩ። በዚህኛው ላይ አነሳቸዋለሁ ብዬ ተስፋ አድርጋለሁ። ጌታ ይርዳኝ። ለማንኛውም ቅብብሎች አይደለም ላልከው፣ ቅብብሎች ያልኩት እኮ ትምህርቱን ነው bro። Apostolic succession of course አለ፣ ግን አንድ ጊዜ ፈጽሞ የተሰጠ ሲባል ቅብብሎችን አያሳይም አልከኝ። ግን ከተቀበሉ በኋላ ደግሞ ሲያስተላለፉት እናያለን። ልክ ቅዱስ ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ ደግሞ አሳልፌ ሰጥቻለሁ እንዳለ ማለት ነው። ቅብብሎች ላይ ምን አይነት ነገር አሳይቻለሁ? ከጌታ ወደ ቅዱስ ጳውሎስ፣ ከቅዱስ ጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ወደ ሌሎች ለታመኑ ሰዎች ደግሞ አደራ ስጥ ብሎ ደግሞ ሲያስተላልፍለት እናያለን። ቅብብሎች ማለት ይሄ ነው። በቅብብሎች ውስጥ ነው የሚያልፈው ነገራችን ላይ። ይህ ቅብብሎች ደግሞ የሚሄደው በምን ውስጥ ነው? በቤተ ክርስቲያን ውስጥ ነው። ጌታችን ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ይላል። ሰው ደቀ መዛሙርቴ አድርጓቸው፣ የኔ አድርጓቸው ያለው በምን መልኩ ነው? ሁለት አገልግሎትን በመስጠት ነው። አንደኛው በአብ ወልድ መንፈስ ቅዱስን በማጥመቅ ነው። ሌላው ደግሞ በማስተማር ነው። ሰው ማጥመቅና ማስተማርን እነዚህ ministry ዎች አገልግሎቶች ከሰጠ በኋላ ምን ብሎ ሲናገር ያለን እዛው ጋር ቀጠል አድርጎ ቁጥር 20 ላይ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ሰው ይህንን አገልግሎት በዚህ አገልግሎት ውስጥ ክርስቶስ ኢየሱስ አለ፣ ከእናንተ ጋር ነኝ በማለቱ። ስለዚህ ሐዋርያት ሲያጠምቁ ሲያስተምሩ ክርስቶስ አብሯቸው አለ። ግን እስከ መቼ ነው ያለው? እስከ ዓለም ፍጻሜ። ሐዋርያት እስከ ዓለም ፍጻሜ ቆሙ ቁጭ ብለው እዛው ሲያጠምቁ ሲያስተምሩ ይኖራሉ? አያደርጉትም። ክርስቶስ ግን እስከ ዓለም ፍጻሜ ድረስ በዚህ ስራ ውስጥ ከእናንተ ጋር ነኝ ብሏል። በምን መልኩ ከተባለ እነሱን ደግሞ ተክተው የሚመጡ አባቶች አሉ። Apostolic succession ማለት ይሄ ነው። ተልእኮ በዚህ በቤተክርስቲያን ውስጥ የሚቀጥል ይሆናል። ሁሉም በዛ በመሰረት በሐዋርያት መሰረትነት ላይ እየታነጸ ያድጋል ተብሎ የተነገረው በነገራችን ላይ ከዚህ አንጻር ነው። በዛ ውስጥ ክርስቶስ ኢየሱስ ሁሌም center ላይ አለ። ስራውን ሁሌም ቢሆን ይሰራል ነው። ሰው ከዛ አንጻር ልንመለከተው ይገባል። ከዚህ ጋር በተያያዘ ወደ Sola Scriptura ልመለስና በዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት በመጀመሪያ reformer ኦች ሲጀመር፣ በተለይ በነ ማርቲን ሉተር ሲጀመር፣ በሰዓቱ በካቶሊክ ቤተክርስቲያን ውስጥ ሰዋዊ የሆኑ ትውፊቶች የሚመስሉ ነገሮች ተጀምረው ነበር፣ apostolic ያልሆነ። አሁን ወንድማችን አማኔ ምን አይነት ነገርን ስታነሳ ነበር? ሐዋርያት የማያውቁት ነገር እኮ የለም፣ ሁሉም ነገር ሐዋርያት የሚያውቁት ነው። ለምሳሌ ሁለተኛ ተሰሎንቄ አልክና ወደ ካቶሊኩ መለሳለሁ። ከመመለሴ በፊት ግን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ያነሳሁትን ነገር አንስተህ ምን አይነት ነገር ያስቀመጥከው? በቃላችንም ቢሆን በትምህርታችን የተማራችሁትን ትውፊት ያዙ ይላል። ስለዚህ በእኛ የተማራችሁትን ነው የሚለው፣ በሐዋርያት እኮ ነው፣ ሐዋርያት የማያውቁት ነገር የለም አልክኝ። ትክክል ነው። እኔም እያልኩ ያለው ትውፊት apostolic የሆነውን tradition ነው። ሐዋርያዊ ትውፊት ግን አልኩ አንተ እንደምትለው ጽሁፍ ብቻ አይደለም፣ ይልቁንም የቃልም ጭምር ነው። Okay አማን ወንድሜ፣ እያልኩኝ ያለሁት ከሐዋርያት ውጭ አላልኩም። ምንም ሲጀመር እያልኩ ያለሁት ሐዋርያት ግን ሲያስተላልፉ በቃልም በጽሁፍም ነው። አንተ ግን ጽሁፍ ብቻ ትላለህ። መጽሐፍ ቅዱስ አንድም ቦታ ጽሁፍ ብቻ አይልም ነው። Okay፣ ጽሁፍ ብቻ አይልም ስለ የቃል በቃል ጉዳይ ብቻ እያወራሁ አይደለም፣ ሀሳቡም የለም መጽሐፍ ቅዱስ ብቻ የሚለው ትምህርት። ወደ ማርቲን ሉተር ልመለስላችሁና በካቶሊክ ቤተክርስቲያን ውስጥ እነ ማርቲን ሉተር በተነሱበት ወቅት ላይ አንዳንድ ሰዋዊ የሆኑ ትውፊቶች አስቀድሞ በቅብብሎች ውስጥ ከጥንት ጀምሮ ያልመጡ ዓለም አቀፋዊቷ ቤተክርስቲያን ወይም በዓለም አቀፍ ደረጃ ያሉ ጥንታውያን አብያተ ክርስቲያናት የማያውቁት እንግዳ ትምህርቶች ካቶሊክ ቤተክርስቲያን ውስጥ መነሳት ጀምሮ ነበር። ያንን ነገር ለመቃወም የተነሳው ማርቲን ሉተር ምንድን ያደረገው? መጽሐፍ ቅዱስ ብቻ አለ። ምክንያቱም ትውፊትም ካለ አንዳንድ የተበላሹ ትውፊቶች ስላሉ በእርሱ ስለሚያዝ፣ በተለይ ከ pope ኡ ጋር በተያያዘ ጥሩ ያልሆኑ ትምህርቶች ተጀምሮ ነበር የተወሰነ በካቶሊክ ቤተክርስቲያን ውስጥ። ለማንኛውም ግን ማነው ማርቲን ሉተር መጽሐፍ ቅዱስ ብቻ ብሎ ሲነሳ አሁን ላይ ባለው ደረጃ፣ አሁን ፕሮቴስታንቶች በሚሉ ደረጃ መጽሐፍ ቅዱስ ብቻ የሚለውን ትምህርት አይቀበልም። እሱ መጽሐፍ ቅዱስ ብቻ ሲል አንዳንድ ቅዱስ ትውፊቶችን ቀጥታ በመቀበልም ጭምር ነው። ለልምምዶቹ መጽሐፍ ቅዱስ ብቻ የሚል ትምህርት አልነበረውም። ለምሳሌ Small Catechism የሚል ጽሁፍ አለው፣ ታውቋለህ ብዬ ተስፋ አደርጋለሁ። የማርቲን ሉተር Small Catechism ኡ ላይ daily prayer የሚል አለ፣ የዕለት ተዕለት ጸሎት። እዛ ላይ ምን አይነት ነገር እዚህ ያስቀምጥ እናያለን። የጠዋት ጸሎትና የማታ ጸሎቱ ላይ፣ የጠዋት ጸሎት ላይ ይላል ከእንቅልፍህ እንደተነሳ በቅዱስ መስቀል ራስህን ባርክ ይላል። በጣም የሚያስገርመው በቅዱስ መስቀል Holy Cross ብሎ በነገራችን ላይ መጽሐፍ ቅዱስ ላይ clear ይሄ ነገር የለም። ማማተብ በመጽሐፍ ቅዱስ ላይ የለም። ቅዱስ ማነው ማርቲን ሉተር ግን በቅዱስ መስቀል ራስህን ተባርካለህ፣ ከዛም በኋላ ይላል ስትጸልይ ማለት ነው creed ኡንና ይሄ ጸሎት ሃይማኖትንና አቡነ ዘበሰማያትን ትደግማለህ ይላል። Okay፣ ድገም ነው የሚለው by the way፣ repeat the creed and the Lord's Prayer ይላል። አቡነ ዘበሰማያትንና አባታችንና ጸሎት ሃይማኖትን እኔና እናንተ ክርስቲያኖች የምንጸልየውን እሱን ድገሙ። ምን ብላችሁ? በአብ በወልድ በመንፈስ ቅዱስ ስም ብላችሁ መጀመሪያ ግን አማትቡ ይላል። ራሳችሁን ባርኩ በቅዱስ መስቀል ይላል።
የጠዋቱ ጸሎት ላይም የማታውም ጸሎት ላይም ይሄን ይናገራል። ይህ ነገር clearly አሁን ከመጽሐፍ ቅዱስ የለም፣ ግን መጽሐፍ ቅዱስ ውስጥ የሌለ ነገርን ሲናገር እናያለን። So ማርቲን ሉተርን ከዚህ አንጻር ነው። ግን በሚያሳዝን ሁኔታ መጽሐፍ ቅዱስ ብቻ የሚለውን logically ይወስዱትና ከዚህ በኋላ የተነሱ ሰዎች በሚያስገርም ሁኔታ መጽሐፍ ቅዱስን በራሳችን መተርጎም እንችላለን፣ መጽሐፍ ቅዱሱ clear ነው። አሁን ወንድሜም ሲል ነበረ ኖርማን ጌስለር አስቀድሜም እንዳልኳችሁ Roman Catholics and Evangelicals በተሰኘ መጽሐፉ ላይ ምን አይነት ነገር ሲያስቀምጥ እንዳለ ስለ መጽሐፍ ቅዱስ ብቻ ሶስተኛው ላይ አንድ አራት ሀሳቦችን ያስቀምጣል እና ሶስተኛው part ላይ መጽሐፍ ቅዱስ clear ነው ይልና ሙሉ በሙሉ ሁሉም ነገር ላይ clear ነው ማለት ግን አይደለም ይልና ግን essential የሆነ ትምህርት ላይ ግን clear ነው ይላል። Essential የሆነ ዋና ትምህርቶች ላይ clear ከሆነ ለምን እርስ በርስ መለያየት መጣ? መጽሐፍ ቅዱስ ብቻ በሚሉ ሰዎች ዘንድ እርስ በርስ ልዩነት አለ። ለምሳሌ መጽሐፍ ቅዱስ ብቻ ብሎ ተነሳና ከማርቲን ሉተር በኋላ ማለት ነው ስላሴ የሚለው ትምህርት መጽሐፍ ቅዱስ ላይ የለም። ስላሴ የሚለው መጽሐፍ ቅዱስ ላይ ቃሉም የለም፣ ቃሉ ብቻ ደግሞ ሳይሆን ትምህርቱም የለም ብሎ የተነሱ ሰዎች አሉ። Okay፣ በጎኑ ደግሞ አይ የስላሴ ትምህርት ቃሉ ባይኖርም ትምህርቱ ግን አለ ደግሞ የሚሉ አሉ። መጽሐፍ ቅዱስ ብቻ ነው የሚሉት ሁሉም ግን። Okay፣ እንደነዚህ አይነት ትምህርቶች የተለያዩ ትምህርቶች አሉ። ሰዓቴን ለመጠቀም ያህል ቶሎ ቶሎ okay፣ እሺ፣ በዚሁ ልቀጥል። ለምሳሌ አንድ ነገር ላንሳላችሁ። እንደው የስላሴ ትምህርትን ያዝ እናድርገውና ጠበብ አድርገን ወንጌላውያን በሚባሉት ዘንድ እንሂድላችሁ። ለምሳሌ ማርቲን ሉተር የጌታ እራት እውነተኛ የሆነ የጌታ ስጋና ደም ነው ይላል። ዚንግሊ ደግሞ ልክ እንደ ማርቲን ሉተር መጽሐፍ ቅዱስ ብቻ ይልና የጌታ እራት እውነተኛ የሆነ የጌታ ስጋና ደም አይደለም ይላል። ማነው ትክክል? Okay፣ ሁለቱም ግን መጽሐፍ ቅዱስ ብቻ ነው የሚሉት። ጥምቀት ላይ ማርቲን ሉተር ጥምቀት ያድናል ይላል። Okay፣ ጥምቀት ያድናል ይላል። ወደ ዚንግሊ ስትሄዱ ወይም ደግሞ አሁን ላይም ድረስ በወንጌላውያን ቤተክርስቲያናት ዘንድ እንግዲህ እነሱ እንደሚሉት ማለት ነው ሉትራን በጥምቀት ለድህነት ጥምቀት ያስፈልጋል ብሎ ሲያስተምሩ ሌሎች ካልቪኒስት ሊሆኑ ይችላሉ፣ ወይም ሌሎች ጴንጤኮስታል ሊሆኑ ይችላሉ። ጥምቀት ለድህነት አያስፈልግም የሚል ትምህርትን ያስተምራሉ። መጽሐፍ ቅዱስ ብቻ የሚሉ ሰዎች ሁሉም አንድ ላይ መጽሐፍ ቅዱስ ብቻ በሚለው ትምህርት ይስማሙና essential የሆነ ትምህርት ላይ መጽሐፍ ቅዱሱ clear ነው ካሉ በኋላ እርስ በርስ ግን essential የሆኑ ዋና የሆኑ ትምህርቶች ላይ ይለያያሉ። እንዳልኩት ማርቲን ሉተር የጌታ እራት የጌታ ስጋ እውነተኛ የጌታ ስጋና ደም ነው ብሎ ያምናል። ዚንግሊ እርሱም መጽሐፍ ቅዱስ ብቻ ብሎ እየተናገረ መጽሐፍ ቅዱስ ብቻ በሚለው ሀሳብ የተስማማ ግን የጌታ እራት የጌታ ስጋና ደም አይደለም፣ እውነተኛ የጌታ ስጋና ደም አይደለም ይላል። Essential የሆነ ትምህርት ላይ ለምን ተለያዩ? ያን ያህል clear ከሆነ መጽሐፍ ቅዱሱ። Okay፣ ጥምቀት ላይ እንዳልኳችሁ አንዳቸው ጥምቀት ያድናል ይላሉ። ወንጌላውያን በሚባሉት ውስጥ ነው የምላችሁ። Okay፣ እርሱ ራሱ ውስጥ ራሱ አንዳቸው ጥምቀት ያድናል ሲሉ አንዳቸው ጥምቀት አያድንም ይላሉ። እንደውም ከወንጌላውያንም ደግሞ ላጥብላችሁና ለምሳሌ Reformed theology የሚቀበለው አሁን ወንድማችን አማኑ I think Calvinist ነው። Reformed theology ውስጥ ሁለት theologian ን እናሳይ። ለምሳሌ ዶክተር ጆን መካርተር የሚባል Reformed theologian አለ። ዶክተር አርሲ ስፕሩል የሚባል ሌላ Reformed theologian አለ። Okay፣ ሁለቱም Reformed theologian ናቸው። ግን ለምሳሌ በህፃናት ጥምቀት ላይ የተለያየ እምነት አላቸው። አርሲ ስፕሩል የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ሲል፣ መካርተር ደግሞ የህፃናት ጥምቀት ኧረ የለም መጽሐፍ ቅዱሳዊ አይደለም፣ okay explicitly መጽሐፍ ቅዱስ ላይ አልተቀመጠም ይላል። ስፕሩል ግን ምን ይላል? Implicitly ተቀምጧል፣ so መጽሐፍ ቅዱሳዊ ነው ማለት እንችላለን። Debate አላቸው ራሱ የጦፈ ክርክር። ሁለቱም ግን ምን ይላሉ? መጽሐፍ ቅዱስ ብቻ። So ህፃናትን ማጥመቅ አለብን ወይስ የለብንም? ብዙዎቹ የማያጠምቁት መጽሐፍ ቅዱሳዊ አይደለም ብለው ስለሚያስቡ ነው። እና እንደነዚህ አይነት የመሳሰሉ በርካታ የሆኑ ታላላቅ ርዕሶች ላይ ልዩነት አላቸው። እንዳትረሱ መጽሐፍ ቅዱስ ብቻ ብሎ የተነሱ ሰዎች አንዳቸው በስላሴ ያምናሉ፣ አንዳቸው በስላሴ አያምኑም። አንዳቸው ክርስቶስ ፍጡር ነው ይላሉ፣ አንዳቸው ክርስቶስ ፈጣሪ ነው ይላሉ። አንዳቸው መጽሐፍ ቅዱስ ብቻ የሚሉት by the way ፕሮቴስታንቶቹ ፕሮቴስታንቲዝም ውስጥ Only Jesus ን ልናካትት እንችላለን። Plus ደግሞ ሌሎች የ Jehovah's Witness still እነሱ መጽሐፍ ቅዱስ ብቻ ስለሚሉ ማለት ነው። እርስ በርስ ግን የተለያየ ነገር አላቸው። አጥብቤው ግን ወንጌላውያን በሚባሉት ውስጥ ራሱ ግን አሳይቻቸዋለሁ ምን አይነት ልዩነት እንዳለ። ድህነት ላይ ሳይቀር እንደዚህ አይነት መሰረታዊ የሆነ ልዩነቶች አሉባቸው። መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ ላይ አንድም ቦታ የለም። By the way አማንም ይቅርታ አድርግልኝና አንድም አላሳየህም። አንድ ጥቅስ እንኳን አላመጣህም። So አንድ ጥቅስ እንኳን መጽሐፍ ቅዱስ ብቻ የሚል ትምህርትን ቃል በቃል አላልኩም። ትምህርቱ ራሱ የለም ነው ያልኩት። አንድም የተጻፈ ብቻ ነው የመጣው የሚል አንድም የለም። ከዚህ ጋር ተያይዞ ወንድማችን ግን ያነሳቸው ሀሳቦች አሉ። ብዙ ፕሮቴስታንት apologist ኦችም መጽሐፍ ቅዱስ ብቻ የሚል ትምህርት ስለሌለ የሚመስል ይህንን ግን የሚመስል ግን አለ ብሎ አስቀድሞ ያነሳውን ታስታውሱታላችሁ። አማን ወንድማችን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 የሚመስል አለ። ግን የሚመስል ነው፣ አዎ ትክክል ነው። ግን ያልሆነ ማስረጃ ያልሆነ ለመጽሐፍ ቅዱስ ብቻ እንደዚህ ይላል ቃሉ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል የሆነው ያ መጽሐፍ ቅዱስ ለነዚህ ለነዚህ ነገሮች ይጠቅማል አለ። ትክክል ነው፣ ይጠቅማል። እኛ አይጠቅምም አላልንም። ግን እሱ ብቻ ነው ግን አይልም። አማኑኤል ወንድሜ ምን አልክ? አሁን እዚሁ ጥቅስ ላይ ስጨምር በራሱ በቂ ነው የሚል ነገር ጨመርክ።
መጽሐፍ ቅዱስ ላይ እንደዚህ የራሳችን ነገር ካልጨመርን መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል ትምህርት አያስተምርም። በራሱ በቂ ነው አይልም። መጽሐፍ ቅዱስ በራሱ በቂ ነው ሳይሆን ለዚህ ነገር ይጠቅማል ነው። አዎ ይጠቅማል። ውሃ ለሰው ልጅ ይጠቅማል። አዎ ምግብ ግን አይጠቅምም ማለት ነው ወይስ ውሃ ብቻ ነው ለሰው ልጅ ይጠቅማል ያስብላል? አያስብልም። መጽሐፍ ቅዱስ ይጠቅማል ማለት መጽሐፍ ቅዱስ ብቻውን በቂ ነው ማለት አይደለም። ሌላው ግን በቃ ያልተጻፈ ነገር የለም ሁሉም ነገር ተጽፏል ለተባለው ኧረ ይህ ትክክል አይደለም። ለምሳሌ ዮሐንስ ሲናገር በሁለተኛ መልእክቱ ቁጥር 12 ላይ እንዲህ ይላል። ዮሐንስ ምዕራፍ ነው ያላችሁ፣ እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም አለ። እሺ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ አለ። ሊጻፍ የሚፈለግ ብዙ ነገር አለ፣ ግን ልጽፍላችሁ አልወድም። ስመጣ ቃል በቃል እነግራችኋለሁ። ሁሉም ነገር አልተጻፈም፣ በቃል የተላለፈ አለ። ከማን? ከራሳቸው ከሐዋርያት። ስለዛ ቅዱስ ጳውሎስ ምን አለ? በቃልም በመልእክትም ከኛ የተቀበላችሁትን ወግ ወይም ትውፊት ያዙ። ግን ወንድማችን ምን አለ? ከተጻፈው ውጭ ያለው ከሐዋርያት ወግ ወይም ከሐዋርያት ትውፊት ወጥቷል አለ። የቱ ጋር ነው መጽሐፍ ቅዱስ ላይ ልክ ሐዋርያት ሲሞቱ በቃል የተላለፉ ትምህርት ያበቃለታል ያለው ማን ነው? Okay፣ ማንም አላለም። ስለዚህም ቀጥታ የሚተላለፍ እንደሆነ ልናውቀው ልንረዳ ይገባል። እና አዲስ መሰረት ስለሌለ አባቶች እያልክ መጥቀስ የለብህም ብሎኛል። ከዚህ ጋር በተያያዘ ህንፃው አንዴ ይታነጽና እያደገ ሄደ የለ በዛ በእድገት ውስጥ ያሉ አባቶችን የምጠቅሰው እንጂ ሌላ መሰረትነት ያላቸውን አይደለም። ማርቲን ሉተርን ብጠቅስ፣ ዚንግሊን ብጠቅስ ሌላ መሰረቶች ናቸው። በዛው ህንፃ ላይ ግን እያደጉ የመጡትን ግን ስጠቅስ በዛ ያንኑ ከዛው ህንፃ ላይ ነው የምጠቅሰው። ስለዛ እንደውም አማንዬ ወንድሜ መጽሐፍ ቅዱስ ብቻ ከሚለው አገላለጽ ይልቅ ቤተክርስቲያን ብቻ የሚለው አገላለጽ more የተሻለ ነው። ምክንያቱም አንድ መሰረትነት የተባለው ለመጽሐፍ ቅዱስ አይደለም፣ ለቤተ ክርስቲያን ነው ገና ከጅምሩ። ሰው መጽሐፍ ቅዱስ እኮ ለቃል ትምህርቱ ላይ ተጨማሪ ነገር የተሰጠ ነው። ጌታችን ኢየሱስ እኮ አጥምቁ፣ አስተምሩ፣ ደቀ መዝሙር ያድርጓቸው ያለችው ብሎ የተናገረው ሰዎችን ነው። መጽሐፍ ቅዱስ አያጠምቅህም። መጽሐፍ ቅዱስ ራሱ በራሱ እንደዚሁ አስተምሮ የጌታ ደቀ መዝሙር አያደርግህም። የጌታ ደቀ መዝሙር የምታደርገው ቤተክርስቲያን ናት። ይህ ተልእኮ የተሰጠው ለቤተክርስቲያን ነው እንጂ ለመጽሐፍ ቅዱስ አይደለም። ሰዎች የጌታ ደቀ መዝሙር ለመሆን መጠመቅና መማር ካለባቸው ይህንን ስራ የሚሰራው መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አንተን አላጠመቅህም፣ እኔን አላጠምቀኝም። Okay፣ ሰው ከዚህ አንጻር ልንመለከተው ይገባል። ሌላው ግን ያው ከነሱ ውጭ refer ማድረግ፣ ከሐዋርያት ውጭ refer ማድረግ ከጳውሎስ እርግማን ስር ትወድቃለህ ለተባለው፣ ለምሳሌ አንተ እዚህ እንግዲህ ማን ነው ካልቪንን ስጠቅስ ከጳውሎስ እርግማን በታች ትወድቃለህ ማለት ነው። Okay፣ ከዚህ አንጻር ልንመለከተው ይገባል። አመሰግናለሁ።
ምንድነው የምናደርገው ቀጣይ step ኣችን?
እሺ፣ ቀጣዩ step ኣችን አማኔ ወንድሜ እንትን ነው፣ ጥያቄና መልስ ነው። ለ10 ደቂቃ ያህል ልትጠይቀኝ ትችላለህ።
እሺ፣ የመጀመሪያው ጥያቄ የሚሆነው ተሰሎንቄ ላይም አንደኛ ቆሮንቶስ ላይም ወግ ስርዓቶች፣ ስርዓት ሳይሆን ወግ የሚል አለ ወይም ትምህርት ይላል። Interchangeably ሊጠቀም ይችላል። በደብዳቤ የተነገራችሁም orally የተነገራችሁም የሚል ነው። ልጠይቅ የነበርኩበት ምንድነው የነበርኩት ጥያቄ and ቅድም ጠይቄ ነበረ፣ ትመልስልኛለህ ብዬ አልመለስክልኝም። ምንድነው ያ ጥያቄ? መጽሐፍ ቅዱስ ከ apostolic ንግግሮች ውጪ ወይም አዲስ ኪዳን እየተጻፈ ባለበት ዘመን ከህዝቡ እውቅና ውጪ የሆኑ ነገር ግን ከህዝቡ እውቅና ውጪ የሆኑ ታሪኮችን refer አድርጎ አውርተው ያውቃሉ ወይ? ወይም እኛ ያስተማርናችሁ ነው የሚሉት፣ እኛ የነገርናችሁ ነው የሚሉት።
አዎ።
እነሱ ያስተማሩት እነሱ የነገሩት ይኸው መጽሐፍ ሆኖ መጥቶልናል ነው። ገብቶሃል? ስለዚህ ሌላ refer አድርጎ ያውቃሉ ወይ? ሌላ tradition refer አድርጎ ያውቃሉ ወይ? እነሱ ከኖሩበትና ካስተማሩት ውጭ።
Okay፣ ጥያቄህን more clear እንድታደርገው ወይም ግልጽ እንድታደርገው የተወሰነ ዕድል ለመስጠት ያህል በሐዲስ ኪዳን መጽሐፍ ላይ ከመጽሐፍ ቅዱስ ውጭ የሆነ ነገር ተጠቅሷል ወይ ነው ጥያቄ፣ ወይስ የተላለፈው ነገር ራሱ እንግዲህ ወደኛ ማለት ነው ቀጥታ ከሐዋርያት ብቻ ነው የሚል ነው?
አይደለም፣
ሁሉም ነገር ከሐዋርያት የተላለፈ ብቻ ነው ጥያቄ?
አይደለም። ወግ የተባለው ነገር ሐዋርያቱ ከኖሩትና ከማያውቁት ነገር ውጪ በመልእክቶቻቸው ካልነገሩት ነገር ውጪ ነው ብለህ ታምናለህ?
ወግ አልተላለፈም፣ አልተላለፈም፣ አልተላለፈም። የተላለፈው ሁሉ እነሱ ሐዋርያት የሚያውቁት ነው። የሚያውቁትን ግን ሲያስተላለፉ በጽሁፍ ብቻ ሳይሆን በቃልም አስተላልፈውታል ነው እያልኩ ያለሁት እኔ ሳልሆን normally ቅዱስ ጳውሎስ ያለውን የደገምኩት ለማለት ነው። ቅዱስ ጳውሎስም ያለው ይህንን ነው። ከራሳቸው ከሐዋርያት ነው የተማሩት፣ ግን ሲማሩ በቃልና በጽሁፍ ነው፣ በጽሁፍ ብቻ አይደለም ነው የኔ ሀሳብ።
ስለዚህ still ነው ስልጣኑ የሚመነጨው ከሐዋርያት ነው፣ ከሌላ አይደለም። Extra source የለም፣ አዲስ መገለጥ የለም።
ከመገለጥ ጋር በተያያዘ ሃይማኖት በራሱ ወይም እምነቱ አንድ ጊዜ ፈጽሞ የተሰጠ ነው። ፈጽሞ የተሰጠው ነገር ነው ቀጥታ የሚሄደው። በነገራችን ላይ አዲስ የሆነ ትምህርት ላይ ትምህርት አምጥተን አንጨምርም። ግን ደግሞ በዘመናት ውስጥ ያ መገለጥ በሰፊው እየተብራራ እየተብራራ ሊሄድ ይችላል ነው። ለምሳሌ የመንፈስ ቅዱስ አምላክነትን ተመልከት አማኒ ወንድሜ፣ መንፈስ ቅዱስ አምላክ እንደሆነ እኔም አንተም እናምናለን። ግን በመጽሐፍ ቅዱስ ላይ ሐዋርያት ለምሳሌ ሲሰብኩ መንፈስ ቅዱስ አምላክ እንደሆነ በስፋት ላያስተምሩ ይችላሉ። Okay, clearly የመንፈስ ቅዱስን አምላክነት በስፋት ላያስተምሩ ይችላሉ። ዋናው center ኣቸው ክርስቶስና ድህነት ሊሆን ይችላል። So ከዚህ አንጻር ያ አንድ ጊዜ ፈጽሞ የተሰጠው ሃይማኖት በሚገባ እየተብራራ እየተብራራ ሊሄድ ይችላል። የት ነው ግን የሚብራራው ከተባለ መንፈስ ቅዱስ እንደሚላክ ተናግሯል ጌታችን ኢየሱስ። ይቅርታ አድርግልኝ ቶሎ ልጨርስ። መንፈስ ቅዱስን እልክላችኋለሁ አለ። Okay፣ ወደ እውነት ሁሉ የሚመራችሁን መንፈስ ቅዱስ እስከ መቼ አብሯቸው እንዲሆን? እስኪሞቱ ድረስ አይደለም፣ ለዘላለም ነው የሚለው። ለዘላለም ቤተ ክርስቲያንን ወደ እውነት ሁሉ guide የሚያደርጋት መንፈስ ቅዱስ ወርዷል። በዛ guide በሚያደርጋት መንፈስ ቅዱስ ደግሞ በቤተ ክርስቲያን ውስጥ አስቀድመው የተሰጡ ግን በስፋት ያልተብራሩ ሀሳቦች እየተብራሩ ሊሄዱ ይችላሉ እንጂ አዲስ የሆነ ሌላ መገለጥ አይመጣም።
እሺ፣ so ከነሱ እውቅና እነሱ ከነገሩት ውጭ ሌላ refer አላደረጉም። እነሱ ያደረጉትንና እነሱ የነገሩትን ነው or እነሱ ያደረጉትን ነው በመልእክቶቻቸው የተናገሩት። ሁሉን አልተናገሩም። ያ ሁሉን አልተናገሩም። ግን prefer አድርጎ የተናገሩት እኛና ክርስቶስን መስላችኋል ሲባል የኖሩትን ለሚያውቁ ሰዎች ነው ሲያወሩ የነበሩት ማለት ነው። Still በሐዋርያ ስልጣን ውስጥ።
ትክክል።
እሺ፣ thank you። ሁለተኛው ቃሉ ውስጥ ያልተጻፈ፣ ሁሉም አልተጻፈም፣ ሁሉም ያምናል፣ ፕሮቴስታንቶችም ያምናሉ። ይህንን ቃሉ ውስጥ ያልተጻፈ ነገር ግን በትውፊት ደረጃ ያለ በሐዋርያቱ የተነገረ መሆኑን የምታውቅበት ምንጭህ ምንድን ነው? አንድ ነገር ሐዋርያዊ ሆኖ ነገር ግን ያልተጻፈ፣ አልተጻፈም፣ የለም አዲስ ኪዳናችን ውስጥ፣ ያ ነገር ሐዋርያዊ ስልጣን እንዳለው በምን ታውቃለህ?
Okay፣ ሐዋርያዊ እንደሆነ በምን ይታወቃል ለሚለው መሰረታዊ መልሱን አስቀድመን ማወቅ ያለብን የትኛው ላይ ነው? ቤተ ክርስቲያን የሚለው ጽንሰ ሀሳብ ላይ ነው። አማኒ ወንድሜ፣ ከቅድም ጀምሮ እንደነገርኩ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ገብቷል። ይህ የምንወደው አስቀድሞ እርሱ የወደደን ጌታችንና መድኃኒታችን ኢየሱስ ክርስቶስ ደግሞ ቃሉን አያጥፍም። Okay፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ በምታስተምሩም በምታጠምቁም ጊዜ ብሎ ከተናገረ then እስከ ዓለም ፍጻሜ በትምህርት ውስጥም በጥምቀት ውስጥም በእነዚህ አገልግሎቶች ውስጥ ሁሌም ሊቀ ካህናት ኢየሱስ አብሮ ያገለግላል፣ አብሮ አለ። Okay፣ አብሮ ደግሞ ምን አይነት ነገርን ሲናገር ተመልክተናል? መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር እንዲሆን ደግሞ ሰጥቷል። ይህ መንፈስ ደግሞ ወደ እውነት ሁሉ guide ያደርጋችኋል ብሏል። ሐዲስ ኪዳን አይደለም፣ በዚህ የሐዲስ ኪዳን መጽሐፍ ወደ እውነት ሁሉ እንዲመራችሁ ሰጣችኋል አላለም ክርስቶስ ኢየሱስ። ያለው ምንን ነው? መንፈስ ቅዱስን ነው። መንፈስ ቅዱስ እርሱ ወደ እውነት ሁሉ guide ያደርጋል። So ሐዋርያዊ የሆነ ነገር እንደሆነ በምን እናውቃለን ከተባለ በቤተክርስቲያን ውስጥ ከጥንት ጀምሮ የመጣ ነው ወይ? Okay፣ apostolic ነው የሚባለው ከሐዋርያት ጀምሮ በትውፊት በቅብብሎሽ ቅብብሎሽ ብለን ያነሳ ነው። ለዛ ነው በዚህ ቅድም አንዱ ለአንዱ ያስተላልፋል። ለምሳሌ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ተባለ። ከዛስ እርሱን የተቀበሉትን ደግሞ ለቀጣይ ያስተላልፋሉ። ልክ ቅዱስ ጳውሎስ እንዳለ ከጌታ የተቀበልኩትን እኔ ደግሞ አሳልፌ ማነው እኔ ደግሞ አሳልፌ ለእናንተ ሰጠሁኝ እንዳለ ለጢሞቴዎስ ደግሞ ሲነግረው ከእኔ የተማርከውን ወይም የሰማኸውን ለታመኑ ሰዎች አደራ ስጥ ብሎ እንደተናገረ በዚህ ቅብብሎሽ ውስጥ የመጣ ከሆነ then እርሱ apostolic ነው።
እሺ፣
እና ከዚህ ጋር በተያያዘ okay እሺ፣ ዓለም አቀፍ በሆኑ ይሄ ጥንታውያን አብያተ ክርስቲያናት ዘንድ common የሚያደርጋቸው ብዙ ሀሳቦች አሉ እና እንደነዚህ አይነት ሀሳቦች ላይ more ትኩረት መስጠት መልካም ነው ብዬ አስባለሁ። እሺ ይቀጥል።
ልድገመውና ጥያቄውን እሱ የመለስክልኝን ያክል ልቀበልህና ልድገመውና በጣም አሳጥርልኝ፣ የኔ time ስለሆነ ወደ ሶስት አራት የሚጠጉ ጥያቄዎች አሉኝ።
ደቂቃን
ቶሎ ቶሎ ብትመልስልኝና እያልክ ያለሁት apostolic መሆኑን ንግግሩ ውጭ ነው ያለው፣ ከመጽሐፍ ቅዱስ ውጭ ነው ያለው፣ ነገር ግን መጽሐፍ ቅዱስ ውስጥ ያሉ ሰዎች የተናገሩት ነው፣ በተለይም ሐዋርያቱ የተናገሩት ነው የሚለውን ለማወቅ succession ኑን ነው የምትቆጥረው ወደኋላ።
ይቅርታ በጣም እሺ።
Succession ኑን ወይም ይሄ ቅብብሎሹን እየቆጠርክ ምን ላይ ነው የምትሄደው?
አጠቃላይ የምትቆጥረው ሐዋርያ ድረስ ልትሄድ እኮ ትችላለህ። Of course ግን በዋናነት እንዳልኩ ቤተ ክርስቲያን ውስጥ ታምኖ ያለ ነው ወይ? በደንብ አድርገህ ስማኝ አማኒ ወንድሜ። በቤተ ክርስቲያን ውስጥ የታመነ ከሆነ እሱ በቅብብሎሽ የመጣ ነው። በቤተ ክርስቲያን ቅዱስ ጳውሎስ እንደዚህ ይላል በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን ይለዋል ጢሞቴዎስን በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱም ይላል የእውነት አምድና ቤት የእውነት አምድና መሰረት ነው፣ እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። የሕያው እግዚአብሔር ቤተክርስቲያን የእውነት ሁሉ አምድና መሰረት ናት፣ pillar ና foundation ናት። ስለዛ የእውነት አምድና መሰረት ከሆነች ቤተክርስቲያን ውስጥ የሚነሳ እውነት አለ። አንዱ መጽሐፍ ቅዱስ ነው፣ አንዱ ደግሞ በቃል የመጣው ነው። ስለዛ ቤተክርስቲያን ይሄ ነው ብላ ስትሰጥህ አሜን ብለን እንቀበላለን። ልክ መጽሐፍ ቅዱስን እንደተቀበል ነው። መጽሐፍ ቅዱስ ትክክለኛ መሆኑን የምናውቀው በዚህ ቤተክርስቲያን አዎ ይሄ መጽሐፍ ቅዱስ ነው ብላ ስለሰጠችን የአዲስ ኪዳን መጽሐፍ ለምሳሌ ከዛ አንጻር
ጥያቄ ነው። እሺ thank you ለምላሹ። አሁንም ጥያቄ ነው። ቤተ ክርስቲያን ማን መሆኗን ማን ነው የነገረ? ምን መሆኗን ማን ነው የነገረ?
ማለት እስቲ አስረዳኝ አንዴ። ምን መሆኗን ማለት ምን ማለት ነው?
መጽሐፍ ቅዱስ ምንድን ነው? ትርጉሙንስ ከየት ነው የምታገኘው? እሺ አክሊሌ፣ ጥያቄ መሰለ፣ ጥያቄ መጽሐፍ ምንድን ነው?
እሺ
ቤተክርስቲያን ምንድን ናት ብዬ ብጠይቅ የቤተክርስቲያንን ትርጉምና ምንነት ከየት ነው የምታመጣልኝ?
በአጭሩ የቤተ ክርስቲያንን ምንነትና ትርጉም የምናመጣው ከየት ነው? ቅድም እንዳልኩ ቤተ ክርስቲያን ያለ ትውፊት ሕይወት የላትም ብያለሁ፣ ወይም ደግሞ ያለ ቅብብሎሽ ማለት ነው። ስለ ቤተክርስቲያን ማንነት ስንናገር የምንናገረው ከመጽሐፉም ቤተክርስቲያን ውስጥ ከተላለፈልን ማለት ነው። ቤተክርስቲያን ይህ መጽሐፍ ነው ብላ ከሰጠችኝ መጽሐፍና plus ደግሞ በቃል ከመጡት ትምህርቶችም ከመጽሐፍ ቅዱስ ውጪ ከመጡት ሌሎች ቅዱስ ትውፊቶቻችንም አንጻር ስለ ቤተክርስቲያን ልናገር እችላለሁ። መጽሐፍ ቅዱስን አንስቼ ብናገር በነገራችን ላይ መጽሐፍ ቅዱስን ትልቅ authority ከቤተክርስቲያን በላይ የሆነ authority አያሰጠውም። ለምን? ገና ከጅምሩ መጽሐፍ ቅዱስን ከጠቀስኩኝ የምጠቅሰው ቤተክርስቲያኔ አዎ ይህ መጽሐፍ ቅዱስ ነው ብላ ስለሰጠችኝ ነው የምጠቅሰው። የቶማስ ወንጌልን የማልጠቅሰው በነገራችን ላይ ቤተክርስቲያናችን የቶማስ ወንጌልን መጽሐፍ ቅዱስ ነው ብላ ስላልሰጠችን ነው።
ስለዚህ ቤተክርስቲያን ምን መሆኗን ለማወቅ ዞረ ዞረ የምትሄደው ወደ መጽሐፍ ቅዱስ ነው።
ይኸው ነው አንደኛው።
Plus ትውፊቶቹ ጋር ትሄዳለህ።
መጽሐፍ ቅዱስ ብቻ አላልኩም።
ቀድሞ definition ኑ ያለው የት ነው?
መጽሐፍ ቅዱስ ብቻ አላልኩም። አይ መጽሐፍ ቅዱስ ብቻ አይደለም።
የመጀመሪያው ትርጉም ያለው የት ነው?
መጽሐፍ ቅዱስ ብቻ አላልኩም። አማን ወንድሜ ይቅርታ አድርግልኝ። ከመጽሐፍ በጽሁፍም ከተላለፈው አጠቃላይ ከቅዱስ ትውፊቶች በቤተክርስቲያን ውስጥ የተገኙ ነገሮችን ሁሉ ልጠቀም እችላለሁ ነው ያልኩት። መጽሐፍ ቅዱስን ግን ብጠቅስ አልኩ ገና ከጅምሩ ቤተክርስቲያን ይህ የኔ መጽሐፍ ስለሰጠችኝ ነው የምጠቅሰው።
እኮ Tractate አቮት የሚባል maybe የአይሁዶችን የአባቶች ወግ ማለት ነው። እና የአባቶች ወግ ተብሎ ኢየሱስ ክርስቶስ ራሱ የጠቀሰው እዛው አዲስ ኪዳናችን ላይ ጠቅሶ የሚገኘው ሀሳብ ማለት ነው። እና ምንድነው ያ Tractate አቮት? Tradition ነው፣ ሌላ ምንም አይደለም። የአይሁዶች tradition። ነገር ግን ሙሴ ከነገራቸውና ካስተማራቸው ካስቀመጠው rule ውጭ ያለ commentator ኦቻቸው ወይም የአስተያየት ሰጪዎቻቸው መጽሐፍ ቅዱስ ረቢዎቻቸው ሲናገሩ የመጡት ታሪክ ማለት ነው። ልክ አሁን ኦርቶዶክስ ቤተክርስቲያን tradition ን ልክ ከሐዋርያ ስልጣን እኩል ከተናገሩት እኩል እንደምትወስደው ሙሴ ካወራው ነገር እኩል የ Tractate አቮት ውስጥ አይሁዶቹ ያስቀመጡት ነገር አለ። ያ ነው የአባቶች ወግ ስርዓቶች ተብሎ የሚጠራው። ያ ስርዓት የአገር አለ። ያንን ትጭናላችሁ እያለ ነው ኢየሱስ ክርስቶስ ሲወቅስ የነበረው ማርቆስ 7 ላይ። So ጥያቄ የሚሆነው the whole of እዛ እንትናቸው ውስጥ ልማዶቻቸው ውስጥ መጥፎ የሆነም አለ፣ ቀጥታ ከእግዚአብሔር ቃል ጋር ብሉይ ኪዳን ላይ ከተገለጠው ጋር የሚጋጭ መልካም የሆኑ ነገሮችም አሉ። ግደሉ፣ አመንዝሩ ምናምን አይሉም። መልካም የሆኑ ነገሮችም አሉ። ነገር ግን ክርስቶስ literally reject ያደረገው ያንን tradition ነው። ለምንድን ነው ተመሳሳይ ነገር እዚህ መጥቶ እንድቀበል የምገደደው?
እሺ በመጀመሪያ ደረጃ አማኑ ወንድሜ፣ እሺ ይሰማላ?
ይሰማል፣ ይሰማል፣
እሺ የሚሰማ ከሆነ ጌታችን ኢየሱስ ያነሳው እንግዲህ የተናገረለት ጌታችን ኢየሱስ የተናገረለት ይህ ወግ ቀጥታ ሰዋዊ የሆነ ወግ ነው። አስቀድሜ ተናግሬ ነበር። በዚህ ስለ ትውፊት ስንነጋገር ሁለት አይነት ትውፊት አለ። ሰዋዊ የሆነ ትውፊትና ቅዱስ የሆነ ትውፊት አለ። Apostolic የሆነ ትውፊት አለ። እኛ እየተናገርን ያለነው ስለ ቅዱስ ትውፊት ነው። አማኒ አሁን አንተ ያነሳው ግን ሰዋዊ የሆነ ትውፊት ነው። እንደውም በሰዋዊ ትውፊታቸው ምን ሲያደርጉ እናያለን? የእግዚአብሔርን ቃል ደግሞ ሲያጣምሙበት እናያለን። በአጭር ይሰማል አይደል?
ይሰማል። ግን paraphrase ላድርገው። Tractate አቮትን ካየ መጥፎ ታሪክ ውስጥ ቅድም አንተ paraphrase አድርገህ የጀመርከው ጥሩ ታሪክ አለ፣ መጥፎ ታሪክ አለ ብለን ምንድነው tradition አለ፣ ወግ አለ ብለን የጀመርከው ክርስቶስ የተቸው የሰው ወግ ብሎ የተቸው መጥፎ ቅልቅል ያለበት ምናምን አይደለም፣ or መጥፎ ተብሎ ያለውን አይደለም። የአባቶች ወግ የተባለው ለምሳሌ በሰንበት ቀን እየቀጠፉ ምግብ እየቀጠፉ ሲሄዱ ምንን ነው መልሶ enforce እያደረጉ ያሉት ወይም እያጠነከሩ ያሉት? በሰንበት ቀን እረፍ የሚለውን ነው እያጠነከሩ ያሉት። ያ ግን ቃል በቃል ሙሴም ያስተማሩ አይደለም፣ ነቢያትም ያስተማሩት አይደለም። ግን እነዚህ አባቶች የሚባሉ ረቢዎች ናቸው ትምህርቱን እያጠነከሩ የመጡት። The whole reject ያደረጉ ያንን ነው።
ስልጣናዊ አይደለም። በጣም በሚገርም ሁኔታ እነዛን መጽሐፍት የ Jewish source ኦችን ካነበብክ ስልጣናዊ traditions ብሎ ነው የሚያምኑት። ከእግዚአብሔር እንደወረደ አድርጎ እንደሚቀበሉ ነው የሚያምኑት። ያንን የካደው እኔ ያንተን ከመጽሐፍ ቅዱስ ውጭ ያለውን ነገር እንድቀበልልህ ለምን እገደዳለሁ? ክርስቶስ ቀጥታ ስልጣናዊ ነው ብሎ ይቀበሉት የነበረውን ነገር ከካደ።
እሺ፣ በአጭሩ አማኒ በደንብ አድርገህ ስማኝ። ጌታችን ኢየሱስ እየተቃወመ ያለው በራሳቸው ትውፊት የእግዚአብሔርን ቃልን ለሚሽሩት ነው። Okay፣ የራሳችሁን ቃል ለማቆም የእግዚአብሔርን ቃል ትጥሳላችሁ እያለ እኮ ነው የተናገረው። ዝም ብሎ መጥፎ ትውፊት አይደለም አትበል። እንደዛ ነው ያለው አማኒ ወንድሜ። እና በራሳቸው እንትን ለምሳሌ ላሳየህ ምን አይነት ነገር ሲሰሩ እንደነበር። ሰዎች ለቤተ ክርስቲያን ማነው ለቤተ መቅደስ መባን ይዘው ከመጡ እናት አባታቸውን ባይረዱም ችግር የለውም አይነት ትውፊቶችን ይይዙ ነበር። ይህን ነገር ጌታችን ኢየሱስ ይቃወማል። ምክንያቱም ሰው እናትና አባቱን ሊረዳ ያስፈልጋል ግዴታ። እነሱ ግን የራሳቸውን ገቢ የራሳቸውን ኪስ ለመሙላት ሲሉ ከእናትና ወደ እናትና አባት ከሚሄደው ሊረዱ የሚገባቸውን ነገር እሱን ትተው ወደዚህ እንዲያመጡ ያደርጓቸው ነበር። ይህ አሁን በእግዚአብሔር ቃል ላይ መተላለፍ ነው። አሁን አንተ ያልከኝ ግን ምንድን ነው ታዲያ? አንተ ከመጽሐፍ ቅዱስ ውጭ ያለው ነገር እንድቀበል እኔ ለምን እቀበላለሁ? አይነት ነገርም ብለኛል። በመጀመሪያ ደረጃ እኛ ቅዱስ ትውፊት ለማለት አንድን ነገር የራሱ የሆኑ criteria ዎች አሉት። እሺ አማኒ ወንድሜ፣ ምን አይነት ነገር በለኛ። ቅዱስ ትውፊት የራሱ የሆኑ ሶስት criteria ዎች አሉት። የመጀመሪያው በቤተክርስቲያን ውስጥ ነው የመጣው ወይ የሚለው ነገር እንመለከታለን። በቤተ ክርስቲያን ውስጥ መምጣት አለበት አንድ ትውፊት ቅዱስ ትውፊት ለመሆን። ሁለተኛው ደግሞ ከመጽሐፍ ቅዱስ ጋር መጋጨት የለበትም። ከመጽሐፍ ቅዱስ ጋር ከተላተመ ይህ ቅዱስ ትውፊት አይደለም። Okay፣ እርስ በእርሱ የሚጋጭ ትውፊት የለንም። ከተጋጨ እኛም ያንን ትውፊት እንደ ቅዱስ ትውፊት አንቀበለውም። እሺ አማን፣ እንደ ቅዱስ ትውፊት እኔም አልቀበልም።
ስለዚህ ስልጣኑ መጽሐፍ ቅዱስ ነው ማለት ነው።
ሶስተኛው ደግሞ ከሌሎች፣ ቆይ ስማኝ አንዴ፣ እና ደግሞ ከሌሎች ቅዱስ ትውፊቶቻችን ጋር ደግሞ መጋጨት የለበትም። ከሌሎች ቅዱስ ትውፊቶቻችን ጋር በዓለም አቀፍ ደረጃ ከሚታወቁ ምንድነው ካቶሊክ ከሆነችው ቤተክርስቲያን ወይም universal ዓለም አቀፋዊት ከሆነችው ቤተክርስቲያን ውስጥ በቤተክርስቲያን ውስጥ ከሚገኙ ትውፊቶች ጋር መጋጨት የለበትም። ከተጋጨ እኛም ራሳችን ቅዱስ ትውፊት ብለን አንቀበልም ነው። ስለዛ ጌታችን ኢየሱስ የኮነነው እዛ ጋር የእግዚአብሔርን ቃል በራሳቸው ትውፊት የእግዚአብሔርን ቃል ለሚያጣርሱት ነው እንደዚህ አይነት ትእዛዝን ሲሰጥ የምንመለከተው። እና ከዛ አንጻር ይኸው።
እሺ፣ ጥያቄዎችን ጨርሻለሁ። ያው time አብቅቷል። ትርፍ ሄዷል። 2 ደቂቃ 1 ደቂቃ ያክል ትርፍ ሄዷል። የአንተ time ነው የሚሆነው።
ችግር የለም። እሺ፣ ወደ ጥያቄዎች ስገባ አማኒ ወንድሜ፣ ጥያቄን ለማቅረብ አስቀድሜ ያንተን እምነት ልወቀው። ለምሳሌ አሁን ላይ በ Pentecostal ወይም በ charismatic church ኦች ዘንድ የሚነገር ልሳን ተብሎ የሚታወቅ ነገር አለ። ልሳን፣ ያ ልሳን ከመንፈስ ቅዱስ ነው የሚል እምነት አለ። በአንተ ዘንድ ይህ እምነት አለ? ያው ወደ ጥያቄዎች ለመግባት የአንተን እምነት ልወቀው ብዬ ነው። እዚህ ጉዳይ ላይ ከመንፈስ ቅዱስ ነው ብለህ ታምናለህ?
እኔ cessationist የሚባል Reformed theology ውስጥ ያለ ነኝ እና further እንትን አለም እዛ ላይ ከመንፈስ ቅዱስ ነው ከአጋንንት ነው የሚለውን determine አላረግም።
Okay፣ በቃ cessationist፣ አይ
ነገር ግን አላምንበትም። ያው አላምንበትም የሚለው ይሄ ነው።
እሺ፣ cessationist ነህ። ያው በ apostolic age ይሄ ነገር አልቋል ነው። ግን መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ነገር አላውቅ፣ እዚህ ውስጥ አልገባም፣ ግን አላምንበትም ብለሃል። የማታምንበት መጽሐፍ ቅዱስ
Apostolic age ላይ ካለቀ እኮ የለም ነው የሚሆነው።
እኮ ስለዛ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ነገር እንዴት ማስረዳት ከበደ? ምክንያቱም የማታምን ከሆነ የማታምንበት ለምንድን ነው? መጽሐፍ ቅዱሳዊ ስላልሆነ ነው ወይስ አለማመን ስለፈለክ ነው?
No፣ መጽሐፍ ቅዱሳዊ ስላልሆነ ነው።
Good። በጴንጤዎች ዘንድ ደግሞ አሁን እዚህ የሚከታተሉንም ብዙ ጴንጤ ወንድም እህቶቻችን ይኖራሉ። በእነርሱ ዘንድ ግን ይህ ልሳን ተብሎ የሚነገረው ነገር መጽሐፍ ቅዱሳዊ ነው ይላሉ። አሁን አማኒ ወንድሜ አንተ ደግሞ አይ ይሄ መጽሐፍ ቅዱሳዊ አይደለም ብላል። ግን ሁለታችሁም አንተም ጴንጤ ወንድም እህቶቻችንም መጽሐፍ ቅዱስ ብቻ የሚል ትምህርት ግን አላቸው። ከሁለታችሁ ትክክል እንደሆነ ማን ነው ሊያውቅ የሚችለው? አሁን አንተ መጽሐፍ ቅዱሳዊ አይደለም ስትል ይኸው ከዚህ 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 አንጻር አሁን ላይ ያለው ይሄ የልሳን ጉዳይ መጽሐፍ ቅዱሳዊ አይደለም ብለህ ልታስረዳ ትችላለህ፣ ልጠቅስ ትችላለህ። እነዚህ ጴንጤ ወንድም እህቶቻችንም ደግሞ አይ ልሳን መጽሐፍ ቅዱሳዊ ነው ብለው ደግሞ ከዛው መጽሐፍ ቅዱስ ደግሞ የሆነ ነገር ሊጠቅሱ ይችላሉ። ትክክል ናቸው አይደለም የሚለውን ነገር እያወሩ አይደለም። ግን ከሁለታችሁ ትክክል የሆነው ማን እንደሆነ ማን ነው ሊያሳውቅ የሚችለው? ማን ነው ሊናገር የሚችለው? ወይስ መጽሐፍ ቅዱስ ብቻ የሚለውን ነገር ተይዞ ብቻ ሁለታችሁም በተለያየ ነገር ዝም ብላችሁ እንዲሁ ማለፍ ብቻ ነው?
ያ መጽሐፍ ቅዱስ እዛው መጽሐፍ ቅዱስ ላይ ነው የምንጨርሰው። ምክንያቱም የምንከራከርባቸው ሀሳቦች አሁንም እዛው መጽሐፍ ቅዱስ ውስጥ ነው ያሉት። እነሱ አለ በዚህ ዘመን እየተለማመድን ያለ ነው አንደኛ ቆሮንቶስ ምዕራፍ 12 13 ላይ ያለው ነው ብለው argue ለማድረግ የሚያመጡባቸው የ scriptural passage ኦች አሉ። ለምሳሌ ፊት ለፊት እሱን ስንገናኝ ተሽሮ የነበረው በግማሽ ተከፍሎ የነበረው በሙሉ ይሻራል። መች ሲባል ክርስቶስ ሲመጣ Okay፣ ወይም ፊት ለፊት ስንተያየው በእርሱ እንደታወቅን ስናውቅ ነው የሚሻሩ ትንቢቶች፣ ልሳኖች፣ የእውቀት ቃል ተብሎ አንደኛ ቆሮንቶስ ላይ የተዘረዘረው። Okay፣ መች ነው የሚሻረው የሚለው? ስለዚህ ክርስቶስ ስላልመጣ፣ ገብቷል። ክርስቶስ ስላልመጣ እነዚህ ነገሮች ገና አልተሻሩም የሚለው argument ላይ ቆሙና አሁን የሚለማመዱትን ይለማመዳሉ። እኔ ደግሞ እዛ ጋር ቆምና የክርስቶስ ምጽአት ወይም eschatological discussion ኖች በጣም ብዙ ናቸው። You see፣ ምንም ወደ ሌላ ታሪክ ውስጥ አልገባም። Tradition ምናምን አያስፈልግምም ጭምር እዚህ ላይ ለመፍታት፣ ምክንያቱም መጽሐፉ ስለ eschatology በቂ ነው። ቄርሎስ መጥቶ አይነግረኝም፣ አትናቴዎስ መጥቶ አይነግረኝም።
አይ እሱን አይደለም አማኑኤል፣ የ eschatology ጉዳይ ሳይሆን
ስለዚህ እዛ ላይ ቆመን እኮ proper exegesis ወይም ትክክለኛ ስነ አፈታትን ተከትለን ያሸንፍ ያሸንፋል። ግን እዛ ጋር ያለው ነገር clear አለመሆኑ ሳይሆን የኛ የመረዳት capability difference ነው ችግሩን የሚፈጥረው ነው ባጭሩ።
እሺ፣ ስለዛ እንግዲህ ጴንጤ ወንድም እህቶች ልሳን መጽሐፍ ቅዱሳዊ ነው ይላሉ። አንተ ደግሞ ልሳን መጽሐፍ ቅዱሳዊ አይደለም ትልና ትክክል የሆነው ማን ነው የሚለውን ነገር የሚታወቀው በምንድን ነው? በትክክለኛ ስነ አፈታት ሄደን እንግዲህ ያሸነፈ ያሸንፋል የሚመስል፣ ስለዛ በክርክር ነው ማለት ነው።
አንዴ
የሆነ ሰው እሺ
ላስተካክልና ጴንጤ ወንድሞች እንደዚህ ይላሉ፣ አንተ እንደዚህ ትላለህ።
አስታክል።
እኔ ጴንጤ ነኝ እና እኔን ከአጥሩ ውጭ ያስወጣ አይነት statement ነው የተጠቀምከው። ግን አይ
አንተ Calvinist አይደል? Pentecostal movement ውስጥ አለህ አንተ Charismatic ነህ?
Calvinist ታዲያ ጴንጤ አይደል?
Calvinist አይ የ Pentecostal movement ወይም Calvinistic የሆነ ቴዎሎጂ አለ።
No። አዎ። ስለዚህ እያልክ ማውራት ያለብህ አይደለም እኮ ላርም እያልክ ማውራት ያለብህ charismatic/Pentecostal side ኦች አሉ።
የ Pentecostal theology ሳይሆን አንተ የ Reform የምትቀበለው።
እነዛ ብሉይ አዲስ ኪዳን ላይ ሐዋርያት ሥራ ምዕራፍ 2 ላይ የምናየውና አንደኛ ቆሮንቶስ ላይ ያሉ ነገሮች አሁን አለ ብሎ የሚያምኑ ፕሮቴስታንት ሆነው charismatic/Pentecostal የሆኑ፣ እኔ ደግሞ ፕሮቴስታንት ሆኜ ነው እነሱ ነገሮች scripturally cease አድርጓል ብዬ የማምን ነኝ።
አዎ
ስለዚህ ጴንጤዎች ብለህ እነሱ ሌላ እኔ ሌላ አታርገኝ ነው።
ትክክል እኮ እነሱ ጴንጤ ሲባሉ ራሳቸውን ችለው ጴንጤ ናቸው። አንተ ግን በፕሮቴስታንት ውስጥ እኮ ናቸው። ይህንን አልካድኩም፣ ግን የ Pentecostal ን theology አትቀበልም። ጴንጤ አይደለህም አንተ። ለምሳሌ Calvinist ከሆንክ የ Reform theology ን ልትቀበል ትችላለህ። ሁለታችሁም ግን ፕሮቴስታንት ናቸው። እኔ ፕሮቴስታንት አይደለህም አላልኩም።
እኮ ፕሮቴስታንት የሚለው ጥራ ውስጥ አለን ነው።
ከዛ አንጻር እና
እሺ ቀጥል።
በፕሮቴስታንት ውስጥ ሆናችሁ፣ አዎ በፕሮቴስታንት ውስጥ ሆኖ እኮ ነው ይሄ ልዩነትም ያለው። ለማንኛውም ግን አማንዬ ወንድሜ ጥያቄን በደንብ አድርገህ እንግዲህ ተከታተለኝ። ምን አልከኝ? በትክክለኛ interpretation የሚሄድ እርሱ ነው ትክክል አልክ። ይህ ማለት እንግዲህ ትክክለኛ interpretation እኔ ይዣለሁ ብለህ እንደምታምን ተስፋ አደርጋለሁ። አንተ ከሆንክ ያዝከው ጴንጤዎች መጽሐፍ ቅዱስ ብቻ ይላሉ፣ ግን መጽሐፍ ቅዱስ ስለምን እንደሚያወራ ራሱ አያውቁትም ማለት ነው። Anyways ወደ ቀጣዩ ጥያቄ ልሂድ ወይስ እዚህ ላይ የምትለው ሀሳብ?
No፣ አንዳንድ ክፍሎች አሉ ምለው ሀሳብ አለኝ። ሁለታችንም ስንሄድ the way we interpret define የምናደርግበት መንገድ፣ አሁን ለምሳሌ ቅድም የጠቀስካቸው ሁለት ክፍሎች አሉ exactly መቃወም ማለት ነው።
እሺ
ለምሳሌ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ማንን ነው እያለ ያለው? አንተን አይደለም እያለ ያለው። Exactly 12 ነው እዛ ጋር እየጠራ ያለው፣ እያወራ ያለው በአውድ እንሂድ ከተባለ። Okay፣ ዓለም ፍጻሜ የተባለውስ አንተ አሁን ዓለም ፍጻሜ ገና ስላልደረሰ ዓለም ፍጻሜ በ extension ነው እየተወራ ያለው ልትል ትችላለህ። ዓለም ፍጻሜ eschatological ወይም ነገረ ፍጻሜያዊ interpretation እዛው ማቴዎስ 24 እና 25 ላይም አለ። የሰው ልጅ በክብር ደመና ሲመጣ ታዩታላችሁ። መቼ? መቅደሱ ሲፈርስ። You see? መቅደሱ ሲፈርስ immediately ፀሐይ ትጨልማለች ምናምን ምናምን።
ስለዛ እስከ
ስለዚህ
ዓለም ፍጻሜ ያለው ስለዛ እስከ ቤተ መቅደስ መፍረስ ነው እያልከኝ ነው? እስከ ዓለም ፍጻሜ ያለው
አለ interpretation አልኩ እኮ አፈታት ላይ ስንመጣ
አይልም። አንድ አማኒ ወንድሜ አንድ Reformed theologian ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል። አንድ በ scholar ደረጃ አለ። እስከ ዓለም ፍጻሜ ሲል እስከ ቤተ መቅደሱ መፍረስ ነው ብሎ የተረጎመ ግን አለ?
Preterism የሚባል ነገር አለ። ገብተህ እንድታነብ ሁለት ሶስት የሚሆኑ መጽሐፍትን recommend አደርጋለሁ። እልፍ scholar ኦች አሉ።
አንድ scholar ብቻ ነገር አንድ ኩስ እሺ፣ አንድ
እልፍ። R.C. Sproul
R.C. Sproul በዛ ነበር።
Gospel According to Jesus የሚል።
እሺ ተመልከቱ እንግዲህ ወንድማችን ምንድን ያለው by the way R.C. Sproul ስላለ ስላላለ እኔ ማምኖኝ አይደለም፣ ግን በዚህ ደረጃ በጣም የወረደ interpretation ነው ብዬ ስለማምን ላሳውቅህ ነው።
ለምን ጠየቅኝ ታዲያ? ይኸውልህ እኮ የወረደ ነው።
እንደዚህ አይነት አረዳቸው የወረደ ነው። አዎ ለማንኛውም ችግር የለውም።
Ad hominem እያደረክ ነው።
እሺ አሁን
Against person ነው እየተከራከርክ ያለው by the way።
አይደለም እያልኩ ያሉት ምንድነው? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ጌታ ሲናገራቸው ምን አይነት ነገር አመጣ? እስከ ቤተ መቅደሱ መፍረስ ነው። የቤተ መቅደሱ መፍረስ የዓለም ፍጻሜ አላለውም መጽሐፍ ቅዱሱ። ለማንኛውም ግን አሁን ወደዛ ልሂድ፣ ጥያቄ ልተሳተፍ ስለሆነ ማለት ነው።
እኮ እኔ ሌላ ታሪክ ነው። ያ persuasive የሆነ argument ኦች አሉ። ስለዚህ against እንትኑን አትሁን፣ ጥያቄዎች ላይ focus አድርግ ነው አሁንም፣ ምክንያቱም ራሱን የቻለ interpretation አለው እሱ።
Okay ያው ከዛ ወጥተህ እኮ ሌላ ነገር እየነገርከኝ ስለሆነ እኮ ነው አማኒ።
እሺ፣ አሁን ምን አልከኝ? ለማንኛውም በአጭሩ ለጠየቁ ጥያቄ ምን ነበር የመለስክልኝ? ትክክለኛ interpretation የያዘ ሰው ነው እንትን የሚለው ብለኛል። Anyways ብዙ ፕሮቴስታንቶች እርስ በእርስ የሚለያይ ነገር ስላላቸው መጽሐፍ ቅዱሱን በጣም በርካታ ፕሮቴስታንቶች ምን እንደሚል ራሱ ሳያውቁ ነው ማለት ነው መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ እያሉ የሚናገሩት። ከአንተ መልስ የተረዳሁት ይህን ነው። ስህተት ከሆንኩኝ ያው
እንደዛ የሚል ነገር አልተናገርኩም እኔ።
ታረማለሁ። ወደ ሁለተኛ ትክክለኛ interpretation ያለው ነው ትክክል ስላልከኝ ነው። ትክክለኛ interpretation ያለ አንተ ከሆንክ፣ ትክክለኛ ተርጓሚ ያለ አንተ ከሆንክ፣ እነሱ ትክክለኛ ተርጓሚ የላቸውም። መጽሐፍ ቅዱስን አልተረዱትም። አንተ መጽሐፍ ቅዱስን ከተረዳው ዘንድ እነሱ አልተረዱትም ማለት ነው።
እንደምን እንደማለት መሰለ እንደምን እንደማለት መሰለ እዛው እናንተ ቤተክርስቲያን ውስጥ ጸጋ ቅበት እየተባለ አሉ አይደለ interpretation ኖች፣ እንደሱ እንደማለት ነው።
ይህ በጣም ግልጽ ነው። በቃል በቃል
አንተው ጋር እኮ ይዘሃል። ለምንድን ነው እኔ ጋር እየጠቆምክ ያለው?
የለም፣ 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 የለም።
ጸጋና ቅበት እንዴት ነው define የሚያደርጉት ነው ጥያቄው። የተለያየ interpretation የሚከተሉ አሉ አሉ። ምንድን ነው ጸጋና ቅበት?
ስማኝ ወንድሜ፣ ስማኝ፣ ስማኝ፣ የለም ጸጋ ስማኝ፣ ችግር የለም።
Okay፣ ጠያቂ አንተ ነህ። So ቀጥል። ጠያቂ አንተ ነህ። Sorry, sorry።
እሺ፣ ጸጋና ቅባት የሚባል ትምህርት በእኛ ክርስቲያን ውስጥ የለም። ራሳቸውን የቻሉ የስህተት አስተማሪዎች ሊኖሩ ይችላሉ።
ቀጣይ ላይ ብገባና invite አደርጋለሁ።
ስማኝ፣
መኖሩን አብረን prove እናደርጋለን። እሺ።
በቃ ሰምታችኋል። የስህተት አስተማሪዎች እንደዚህ አይነት ሊኖሩ ይችላሉ፣ ግን ቤተክርስቲያንን የሚወክሉ አይደሉም። ልክ እንደዛ ስማኝ በደንብ፣ ልክ እንደዛ የምታየው ከሆነ ግን ስለዛ በአንተ ዘንድ ጴንጤዎች እንደው የስህተት አስተማሪዎች እንጂ እኛን የሚወክሉ አይደለም እያልክ ነው ማለት ነው። በዛ በጸጋና ቅባቱ የምትሄድ ከሆነ።
አይደለም፣ በአረዳድ gap የተለያየን ሰዎች ነን።
Anyways ወደ ቀጣዩ፣ እሺ፣ ወደ ቀጣዩ ጥያቄ ነው። በአንድ ጥያቄ ብቻ እንዳልጨርሰው እስቲ አንድ ሁለተኛ ጥያቄ ብቻ ልድገምና እንጨርስ። ሁለተኛው ጥያቄ ለምሳሌ የሐዲስ ኪዳን መጽሐፍት 27 እንደሆኑ ታምናለህ? Infallible ናቸው 27ቱ የሐዲስ ኪዳን መጽሐፍት።
Yeah።
የሐዲስ ኪዳን መጽሐፍት 27 እንደሆኑ በምን አወቅ?
ቅድም ደጋግመህ ስታወራ የነበረው ቃል አለ። ቤተክርስቲያናት መጽሐፍ ቅዱስን የሰጠችን የሚል ቃል ደጋግመህ ስታወራ ነበረ።
በምን አወክ ነው? በምን አወክ ነው? 27 የሐዲስ ኪዳን መጽሐፍት እንዳለ
እኮ በምን እንዳወቅኩ ልመልስ እኮ ነው። እኔ ራሴን ልመልስ ነው። በምን አወቅ? በምንድን ነው ያወቅኩት? ቅድም ምን እያልክ ነበር? The church gave us the Bible፣ መጽሐፍ ቅዱስን የሰጠችን church ናት። መልሱ አይደለም። Recognize ነው ያደረጉት መጽሐፉ መንፈሳዊ መሆኑንና ቆይ የኔ መልስ ቀጥሎ ልመልስ ነው።
የኔ ጥያቄ 27ቱን የሐዲስ ኪዳን መጽሐፍት ከየት አገኘኸው ነው እንጂ የኔ መልስ ትክክል ነው ወይስ አይደለም አይደለም።
እኮ ልመጣ ነው። አዎ፣ ልመጣ ነው።
ከየት አገኘኸው?
እንዴት ተገኘ፣ እንዴት አወቅከው? ልመጣ ነው። ቅድም አንተ ደጋግመህ ያወራውን ይሄን ጥያቄ እንደምጠይቅ ስላወቅኩ ነው እችኛዋን ለአሁኗ reserve ያደረግኩት። ምን ስትል ነበር ደጋግመህ? መጽሐፍ ቅዱስን የሰጠችን ቤተክርስቲያን ናት። አልሰጠችንም መጽሐፍ ቅዱስን ቤተክርስቲያን፣ ቤተክርስቲያንም አልጻፈችም። Okay፣ መጽሐፍ ቅዱስን ምንድን ነው ያደረገችው ቤተክርስቲያን ሲባል approve ነው ያደረገችው። Already ተጽፎ የነበረው ነገር ይሄ ነው ወደ ማለት ቤተክርስቲያን መታለች። Okay, then እንዴት 27 መሆኑን አወቅኩ? አንደኛ መስፈርቶች አሉ ነው። ከኛ ከተቀበላችሁት ውጪ ይላል መጽሐፉ ውስጥ ራሱ እዛው በዛው፣ እኛ ከነገርናችሁ ውጪ ይላል መጽሐፉ እዛው በዛው ውስጥ ራሱ።
እሱ ራሱ መጽሐፍ ቅዱስ እንደሆነ በምን አወቅ?
Okay።
እሱ ራሱ አሁን ያልከው ራሱ
እህ እህ
እሱ ራሱ መጽሐፍ ቅዱስ እንደሆነ በምን አወቅ? እሱ ራሱ አሁን ያልከው ራሱ ከዚህ ይላል በምን አወቅ?
እሱ መጽሐፍ ቅዱስ መሆኑን Fact ነው። ለምሳሌ የአይሁዶች ታሪክ እኮ አንዴ ልመልስ።
የምን fact? የምን fact? ከየት የመጣ fact?
Historical fact historical fact ነው፣ tradition አይደለም። Historical ለምሳሌ የደርግ
ማን ያለው historical? እሺ ቆይ አንዴ አማኔ፣ እየተረዳዳን እየተግባባን እንድንሄድ ነው። በታሪክ ደረጃ የሐዲስ ኪዳን መጽሐፍትን ስንመለከት የተለያየ እይታ አለባቸው።
እሺ
ለምሳሌ የራእይ መጽሐፍ፣ የጴጥሮስ መጽሐፍ፣ በተለይ ሁለተኛ መልእክቱ፣ የጴጥሮስ መልእክት ሁለተኛ መልእክቱ፣ የዮሐንስ ሁለተኛና ሶስተኛ መልእክት፣ የያዕቆብ መልእክት፣ እነዚህ መጽሐፍት ለምሳሌ በብዙ አባቶች ዘንድ even በቤተክርስቲያን ውስጥ ራሱ ማለት ነው መጽሐፍ ቅዱስ ውስጥ ሳይካተቱ የኖሩ ናቸው። አንዳንዶቹ ያካትቷቸዋል፣ አንዳንዶቹ አያካትቷቸውም። Historical fact ብለን እንደዚህ ልንይዝ አንችልም። በመጀመሪያ historically ነው የምረዳው ከሆነ እሱን ንገረኝ። Historically ይህንን ነገር ማወቅ እችላለሁ ከሆነ ማለት ነው ሀሳብ። አንድን መጽሐፍ ቅዱስ መጽሐፍ ቅዱስ እንደሆነ የምታውቅ፣ እሺ መልስ።
ልመልስ ልመልስ። ቀጥታ ስመልስልህ መጽሐፎቹ circulate ያደርጉ ነበረ አይደለ?
እሺ
በቤተ ክርስቲያን ውስጥ ይነበቡ ነበረ፣ circulate ይደረጉ ነበረ፣ ቅዱሳን ያነቧቸው ነበረ።
እሺ
ተሰብስቦ እንደ አንድ ጥራዝ ተቀምጦ አያውቁም። የቆሮንቶስ መልእክትን ቆሮንቶሳውያን ብቻ ነው የሚያውቁት፣ ሮሜን አያውቁትም። የሮሜን ሮሜውያን ብቻ ነው የሚያውቁት፣ ፊልጵስዩስ አያውቁትም። ነገር ግን በዚያ በ Asia Minor ውስጥ እና በትንሿ ፍልስጤም ወይም ይሄ ሁሉ ታሪክ happen ያደረገበት area ላይ መጽሐፉ ይሽከረከር ነበረ ነው። እየተሽከረከረ fragment of እዛም እዚህም ነበረ ነው። በሰዎች እጅ ላይ ነበረ። አሁን ለምሳሌ ሐዋርያ ስራና ሉቃስን ካየን፣ ሉቃስ ወንጌልን ካየን ለቴዎፍሎስ ብቻ የተጻፈ ነው። አለቀ። የከበርክ ቴዎፍሎስ ሆይ ያየሁትን ልነግርህ ነው። ስለዚህ ለአንድ ግለሰብ ለአንድ ሰው የሆነ history ን define አድርጎ እየሰጠው ነው ያለው።
እሺ።
ስለዚህ ያ history ወይም ያ ታሪክ መጽሐፍ ቅዱስ መሆኑን ወይም ውስጡ ያካተታቸው ነገሮች ምን መሆናቸውን በምን አውቃለሁ? አንደኛ መጽሐፉ በራሱ ውስጡ ያለው ምንድን ነው? ምንን ነው የሚጮኸው ሲባል ስልጣናዊ ነኝ፣ በኢየሱስ ኮሚሽን በተደረጉ ሰዎች ነው ያወራሁት። ከሌሎች former revelation ኖች ወይም ከቀደምት መገለጦች ጋር እስማማለሁ። የሆኑ ነገሮች የአይን እማኝ ነኝ። ስለዚህ በታሪክ ውስጥ አለው የሚለውን ነገር መጽሐፉ ራሱ ይናገራል። ስለዚህ ነበሩ፣ ተሰበሰቡ። ሁለተኛው century፣ ሶስተኛው century
ስለዚህ አሁን መጽሐፍ ቅዱሱ በራሱ እኔ መጽሐፍ ቅዱስ ነኝ ብሎ ይመሰክራል ነው የአንተ ሀሳብ?
መለስኩ። ለምሳሌ አንደኛ ጴጥሮስ ላይ ይመስለኛል
የሆነ ሰው ጽፎት ቢሆንስ?
እኮ እየነገርኩ ነው። ለምሳሌ አንደኛ ጴጥሮስ ላይ ምን የሚል ነገር አለ?
እሺ ቀጥል።
ወንድማችን ጳውሎስ እንደሰጠው ጸጋ መጠን ጻፈላችሁ። መጽሐፍ የሚለው ቃል ግራፊ የሚል word ነው የሚጠቀመው።
ጻፈላችሁ ይላል።
ሌላ ቦታ ላይ መጽሐፍ ቅዱስ ለሚለው ቃል የገባ ቃል ነው። ገብቶሃል? ጻፈላችሁ። እዚያ ውስጥ ለመረዳት የሚያስቸግሩ ብዙ ነገሮች አሉ እያለ accept እንደሚደራረጉ እንደሚቀባበሉ እዛው ያሳያል። ስለዚህ መጽሐፍ ነኝ እያለ ነው።
ግራፊ መጽሐፍ ነው በአጭሩ። ግራፊ መጽሐፍ ነው። Okay፣ ፓሳ ግራፊ ሲል ለምሳሌ ቀደም የጠቀስከው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ፓሳ ግራፊ ሲል መጽሐፍ ሁሉ እንደማለት ነው።
Holy Scripture
እና እነዛን ቴዎንስተስ ወይም ቴዎፕኒስተስ ብሎ ሲገልጻቸው እንመለከታለን። አሁን እሱን አይደለም እያወሩ ያሉት ምንድነው? አማኒ ወንድሜ፣ መጽሐፍ ቅዱሱ ራሱ እኔ መጽሐፍ ቅዱስ ነኝ ብሎ አልመጣልን። ለምሳሌ የማቴዎስ ወንጌል ማቴዎስ እንደጻፈው አታውቅም ማለት እላዩ ላይ ማቴዎስ እንደዚህ ብሎ ጽፏል ብሎ አያስቀምጥልንም። ወይም ደግሞ እነዚህ መጽሐፍቶች 27 እንደሆኑ ልናውቅ አንችልም። ግን ያልከኝ ምንድን ነው? ከታሪክ አንጻርና መጽሐፍ ቅዱስ ውስጥ የሚለው ሀሳብ ምንም clear አይደለም። ይቅርታ አድርግልኝ አማኒ ወንድሜና፣ ምንም ለምሳሌ እኔ ባለስልጣን ነኝ እያለ ቢናገር መጽሐፍ ቅዱሱ እኔ ለምሳሌ በዛ ሰዓት የነበርኩ ሰው ብሆንና እንደዛ አድርጌ ጽፌ ግን ለምሳሌ Marcionite ብሆን፣ እንደ ምሳሌ የምነግርህ ይሄንን፣ okay፣ Marcionite ሆኜ heretic ሆኜ ግን በሐዋርያት ስም ብጽፍ፣ ብዙ የተጻፉ አሉ በሐዋርያት ስም በነገራችን ላይ እንደምታውቀው፣ እና ልክ እንደዛ ጽፌ አስተላልፌ ግን ውስጡ ላይ የሆነ authority የሚመስሉ ነገሮችን ባካትት በምን ታውቃለህ? እንዴት ዝም ብለህ text ኡን ብቻ አይተህ አይ ይሄ text በቃ ስለራሱ ስለመሰከረ በቃ ይሄ ነገር ትክክል ነው ልትል አትችልም።
ልመልስልህ።
ስለዛ ዋናው ማስረጃ ምንድን ነው? ታሪክ ከሆነ ታሪክ በራሱ infallible ነው። ማን ነው fallible ነው? ይቅርታ። ለመጽሐፍ ቅዱስ ቀኖና ለ27ቱ የሐዲስ ኪዳን መጽሐፍ ቅዱስ ቀኖና እንግዲህ ለብዙ ዘመናት እንዳልኩ የተለያዩ እይታዎች ስላሉበት ማለት ነው። Infallible የሆነ ማስረጃ አለ
Yeah, ልመልስልህ።
ለ27ቱ ለመጽሐፍ ቅዱሱ ቀኖና infallible የሆነ ማስረጃ አንድ ብቻ።
Yeah, ልመልስልህ። 13 ደቂቃ ከ38 ሰከንድ ላይ ነው ያለነው። ምናልባት አንድ ደቂቃ ሄዷል መሰለኝ።
ስለዛ በቃ
ይህን እኔ መልሼ ነው የሚጨርሰው ነው የሚሆነው።
በቃስ
So በምን ታውቃለህ ነው ላቁም።
እንጨርስ። አይ መልስና እናቁም በቃ
እሺ። ስለዚህ በምን ታውቃለህ ሲባል አንደኛ even መጽሐፍቱን decide እንዲያደርጉ በአትናቴስም list ሲወጣ በቀደምት ቤተክርስቲያን አባላትም መጽሐፍቶቹ እንደ holy book ወይም እንደ መጽሐፍ ቅዱስ ከእግዚአብሔር እንደተሰጡ መልእክቶች recognize እንዲደረጉ ያደረጋቸው ነገር ምንድን ነው?
መልስና።
ተቀባይነት እንዲያገኙ ያደረጋቸው ነገር ምንድን ነው ነው ጥያቄው። አንደኛ ለምሳሌ ሐዋርያ አይደለም ሉቃስ፣ እንደምናውቀው አሕዛብ ነው፣ even ከ Jewish ም አይደለም። ነገር ግን ምን ተብሎ ነው የሚታመነው? Or በ scholars ደረጃ dissertation ሲሰራ ምን ተብሎ ነው የሚሰራው? ምናልባትም የጴጥሮስን ስብከቶች ነው ሲሰማ የነበረው። Then ስልጣኑ የሚመነጨው ሉቃስ ለሚጽፈው ነገር ስልጣኑ የሚመነጨው ሐዋርያ ከሆነው አካል ላይ information ኖችን ስለሰበሰበ ነው። ያንንም ስለጻፈ ነው። አሁን ይሄ understanding by common first century ላይ ነበረ፣ መጀመሪያው ቤተክርስቲያን ታሪክ ውስጥ ነበረ። ገብቶሃል? ያንን already መጽሐፉ አቅም ያለውና ስልጣናዊ መሆኑን ስለሚያውቁ ነው የጠበቁት እንጂ የጠበቁ ሰዎች ስልጣናዊ አይደሉም። መጽሐፉ ምን እንደሆነ ስለሚያውቁ ነው የያዙት እንጂ የያዙ ሰዎች ስልጣናዊ ስለሆነ አይደለም። ሰዎቹ ስልጣናዊ ስለሆኑ አይደለም መጽሐፉ አቅም የሚያገኘው። ገብቶሃል? So maybe መልሼ ሊሆንም ላይሆንም ይችላል። ሰው ሚዳኝ ይሆናል ማለት ነው። ይሄ ነው የሚኖረኝ ምላሽ።
መልካም በቃ እሺ፣ ማጠቃለያ እንስጥና እንጨርስ።
Yeah, አንተ ስታወራ ስለነበር እኔ በዚሁ ቀጥዬ ላውራ። ቦርሳዬ ውስጥ ነው ያዝኩት። መቀጠል ትችላለህ አንተ ወይ?
ማጠቃለያን ያው በአንተ ስለሆነ የምትሰጠው ስጥና እሰጣለሁ።
ያው ተራው ያንተ ስለሆነ ማለት ነው።
እሺ፣ sorry።
5 5 ደቂቃ ነው።
5 ደቂቃ አይደል? እሺ፣ ጥሩ የሚባል debate እንዳደረግን ታዝባችኋል ብዬ አስባለሁ። ጥሩ ሀሳቦች ተነስተዋል ከዚህም ከዚያም። ሳጠቃልለው ምንድን ነው ያወራነው ሲባል መጽሐፍ ቅዱስ ውስጥ tradition ተብሎ ወይም ወግ እና ስርዓት ተብሎ የተጠቀሱ ነገሮች ሁሉ ሐዋርያዊ ወጎችና ስልጣኖች ናቸው። ከዚያ ውጪ ያለ፣ ከነሱ እውቅና ውጭ ያለ ነገር አንድም ቦታ ላይ refer አድርጎ አያውቁም። ይህንን መልስ ባለመስጠት ከኔ ጋር በመስማማት ጨርሷል ብዬ ለመጠቅለል እገደዳለሁ። ከኛ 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 ሲሉ እናያለን። ለምሳሌ by the way ጽሁፉን የጻፍኩበትን ወረቀት ጥየዋለሁ። That's why randomly የጻፍኳቸው ነገሮች ነው እንደ ማጠቃለያ እየጠቀምኩ ያለሁት። ለምሳሌ sola scriptura የሚል ቃል መጽሐፍ ቅዱስ ውስጥ አናገኝም or የሚመስል ነገር የሚል ሀሳብ አንስቷል። አሁንም ማጠቃለያ ነው እያወራ ያለሁት። ነገር ግን ማቴዎስ ምዕራፍ 15 ቁጥር አሁን expound አላደርግም፣ ምክንያቱም ጥያቄ የሚያነሱ ነገሮች conclusion ላይ ስለማይነሱ። ስለዚህ ማቴዎስ 15 1 እስከ 9 ባለው ውስጥ ክርስቶስ ኢየሱስ ያወራው tradition እና እግዚአብሔርን ቃል ያነጻጸረበት መንገድ tradition ኑ መጥፎ ስለሆነ አይደለም፣ ወይም ውስጡ ክፋትን ስለያዘ አይደለም። ነገር ግን ነቢያቱ እና ሙሴ ከተናገሩት ውጭ ሌሎች እንደ ስልጣን ከእግዚአብሔር እንደመጣ ነገር የተቀበሉትን ነገር ፉርሽ ሲያደርግ እናያለን። ስለዚህ ያንን analogy በመጠቀም ከጌታችን ከኢየሱስ ክርስቶስ ጋር በመሆን ማንኛውም በብሉይ ኪዳን ነቢያቱና ሙሴ በማያውቁት መንገድ የተፈበረከ የሰው ስርዓት ወይም ሰዎች ያወሯቸውን ነገሮች ክርስቶስ ካልተቀበለ እኛም በአዲስ ኪዳን በሐዋርያቱና በሐዋርያቱ ወዳጆች በተጻፉ መጽሐፍት ውስጥ ከዛ ውስጥና እዛ ውስጥ recognition ወይም ይሁንታ ያላገኙ ሀሳቦችን ከመጽሐፍ ቅዱስ ውጪ አድርጎ ለመቀበል ግዴታ እንደሌለብን ትምህርት እንወስዳለን። ከመጽሐፍ ቅዱስ ውጪ ባሉ ታሪኮች መጽሐፍ ቅዱስን መልሶ መዳኘት መጽሐፍ ቅዱስን ስልጣኑን አውርዶ እነዛን ታሪኮች ስልጣናዊ እንደማድረግ ስለሚቆጠር በምንም ታምር ከመጽሐፍ ቅዱስ በታች እንደሆኑ እናምናለን። ይህንንም ስንናገር ነበረ። በዚህ debate ላይ ምንድን ነው defend ሳረግ የቆየሁት? Defend ሳረግ የቆየሁት መጽሐፍ ቅዱስ ብቻ ነው እስትንፋሰ መለኮት። ሌሎች እስትንፋሰ መለኮት ያልሆኑ ወግና ስርዓቶች bind ሊያደርጉን አይችሉም። ምክንያቱም የሰው ወግና ስርዓቶች ናቸው እና የሰዎች ሀሳቦች ናቸው እና የሰዎች አስተሳሰቦች እና አፈታቶች ናቸው እና በምንም ታምር እኛ ሊገዙን አይችሉም። መጽሐፍ ቅዱስ እስትንፋሰ መለኮት ስለሆነ እርሱ ነው ሊገዛን የሚችለው የሚል ነገር አውርቻለሁ። ሌላው የሚጨምረው ምንድን ነው? የቤተክርስቲያን አባቶች በተለይም ኦርቶዶክስ ቤተክርስቲያን በተደጋጋሚ የሚጠሯቸው የሚያከብሯቸው የቤተክርስቲያን አባቶች በ sola scriptura ጉዳይ ላይ ዝም አላሉም፣ አውርተዋል። ለምሳሌ የኒሳው ጎርጎሪዮስ ምን የሚል ነገር ተናገረ የሚለውን ላሳያችሁ። ለአውጣጢዮስ በጻፈው ደብዳቤ ላይ ምን የሚል ነገር ተናግረዋል? አርዮሳውያን ወግና ልማዳቸውን ካለመተው፣ ምክንያቱም ወግና ልማዳችን ስላሴ እንድንቀበል አያደርግንም የሚል argument ባመጡበት ጊዜ እንዲህ ሲል መልሷል። ታዲያ ምላሻችን ምንድን ነው? የእነርሱ ልማዳዊ ስርዓት የትክክለኛ አስተምህሮ እና ሕግ መገለጫ ነውን ብለንስ ልንቀበል ይገባል አይገባም? ወግና ልማድ ለጤናማ አስተምህሮ ማረጋገጫ ከሆነ እኛ የተሻለውን የቀደመ ልማዳችንን እንይዛለን። ምንድን ነው ያ ልማድ? ይህ ከተቃወሙ የእነሱን የመቀበል ግዴታ የለብንም። በመንፈስ አነሳሽነት የተጻፉት ቅዱሳን መጽሐፍት የእኛ ገዢ ይሁኑ። የእውነትም ድምፅ ወይም ድጋፍ ሊል ፈልጎ ነው። ለእነዚያ ዶግማዎቻቸውን በመለኮታዊ ቃላት ወይም መጽሐፍ ቅዱስ ላይ በሚመረኩዙት ላይ ይሁን ሲል እናያለን። ኢራነስን ይጠቀማሉ። የሊዮኑን ምን የሚል ነገር እሱም ይናገራል። ወንጌል ወደኛ እንዲደርስ ከመጣላቸው በአንድ ወቅት በአደባባይ ከሰበኩ በኋላም በእግዚአብሔር ፈቃድ ከሰጡት በቀር የመዳናችን እቅድ ከማንም አልተማርንም። በኋላም በእግዚአብሔር ፈቃድ መጽሐፍ ቅዱስን መሰረትና ምሰሶ የሆኑ ዘንድ ለእምነታችን የሆኑ ዘንድ የሰጡት ከነሱ ናቸው ነው ያለው። ስለዚህ ከማንም አልሰማንም፣ ወግና ስርዓት አድርገን የምንይዘው መጽሐፍ ቅዱስ ነው ብሎ አባቶች ሲናገሩ እናያለን። ምናልባትም አሁንም በእናንተ ቤተክርስቲያን ውስጥ ተቀባይነት ያላቸው አትናቴዎስ የአሌክሳንድሪያው የእስክንድሪያው ምን ይላል? የመጽሐፍ ቅዱስ ዝርዝሮችን list ባወጣበት ጊዜ ነው። By the way የአትናቴዎስ የመጽሐፍ ቅዱስ ዝርዝር እንግዲህ የማንን እንደሚመስል እናውቃለን። እንደሚመስል ሳይሆን exactly አንድ መጽሐፍ ሲቀር የማንን እንደሆነ እናውቃለን። እና ያንን list ኦች ከተናገረ በኋላ ምን ይላል? የተጠሙ ሁሉ በያዙት ሕያው ቃል ይጠግቡ ዘንድ እነዚህ የመዳን ምንጮች ናቸው። በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይሰበካል።
በመጽሐፍቶቹ ማለት ነው በጠቀሳቸው፣ ማንም በእነዚህ ላይ አይጨምር ከነዚህም አንዳች አይቀንስ። ስለዚህ ጌታ ሰዱቃውያንን አሳፍሮ መጽሐፍትን ስለማታውቁ ትስታላችሁ ብሎ ተናገረ። አይሁድንም መጽሐፍትን ትመረምራላችሁ እነዚህ ግን ስለእኔ የሚመሰክሩ ናቸው ብሎ ገሰጻቸው ይላል። ስለዚህ even ኦርቶዶክስ ቤተክርስቲያን base የምታደርግባቸው አባቶች እንኳን ምንን ነው defend ያደረጉት? Sola Scriptura ን ነው defend አድርገው ወይም መጽሐፍ ቅዱስ ላይ ብቻ ልምምዶቻችንና ትምህርቶቻችንን ማስቀመጥ አለብን የሚል ነገር ተናግረው ሲሄዱ እናያለን። የኒሳው ጎርጎሪዮስ የተናገረውን አስቀምጫለሁ። So ምን ልላችሁ ነው፣ መጽሐፍ ቅዱስ የመጨረሻው ባለስልጣን ነው ስንል ከመጽሐፍ ቅዱስ ውጭ ያሉ ነገሮችን totally reject አናደርግም፣ reject እናደርጋለን ማለት አይደለም የሚለው መግቢያ statement ላይ ተናግሬያለሁ። ነገር ግን ለእምነት እግዚአብሔርን ለማወቅ እርሱን ለመፍራት ለመዳን የሚሆነው ነገር በሙሉ በመጽሐፍ ቅዱስ ተሰጥቶናል። ከዛ ውጭ ያለው ነገር ሊገዛን አቅምም የለውም፣ ስህተትም ሊገኝበት ይችላል ብለን ስለምናምን በስልጣን ደረጃ አንይዛቸውም ብለን እናምናለን። አመሰግናለሁ።
እሺ አማኑኤል እግዚአብሔር ያክብርልኝ፣ አመሰግናለሁ። ወደ 6 ደቂቃ አካባቢ ተጠግተን የጨረስከው። Anyways ማጠቃለያዬን ላድርግ። እንግዲህ ማጠቃለያዬን ሳደርግ አጠቃላይ ባነሳናቸው ሀሳቦች ላይ ይሆናል። የመጀመሪያው እንግዲህ ልናጠቃልልበት የሚገባው ሀሳብ ምንድን ነው? እኛ ስለ ቅዱስ ትውፊት ስናወራ ሌላ የሰው ወግ ወይም የሰው ትውፊት ስለዛ ስለ ሰው ትውፊት እያወራን እንዳልሆነ በተደጋጋሚ ተናግረናል። አማን ወንድሜ ምን ብሎ ተናግሯል? አሁን ማጠቃለያው ላይም እንደሰማችሁ እኔና አክሊል እንግዲህ ያው ተመሳሳይ በሚመስል መልኩ ከሐዋርያት ውጭ ሌላ ነገር የለም ብሏል የሚል ነገር እናነሳ። ትክክል ነው። ከሐዋርያት ውጭ ነገር አለ እኮ አላልኩም። እኔ ገና ከጅምሩ apostolic ወይም ደግሞ ሐዋርያዊ የሆነ ትውፊት አለ ብለን ስንናገር ቀጥታ ከሐዋርያት የመጣ ሲሆን የመጣው ግን በጽሁፍ ብቻ ሳይሆን በቃልም ነው። ይህን በተደጋጋሚ ተናግረናል። Anyways ሌላ የተነሳው ነገር ምንድን ነው? እንግዲህ ማጠቃለያ ሲሰጥ በእነዚህ ሀሳቦች ላይ መስጠት ስላለብኝ ማለት ነው። ክርስቶስ ኢየሱስ አይሁዳውያንን ያላቸውን ትውፊት እንደው መጥፎ ባይሆንም ግን reject ሲያደርግ እናያለን ብሎ ተናግሯል። Normally ጌታችን ኢየሱስ ቅድመ ማስቀደመን እንደተናገርነው የእግዚአብሔርን ቃል ይጣረሱበት ነበር። እናት አባትን አክብር የሚለውን የእግዚአብሔርን ቃል ለእነርሱ ለራሳቸው ኪሳቸውን ለመሙላት ሲሉ መባን ወደ እነርሱ እንዲያመጡ ያደርጉ ነበር። ይህ የእግዚአብሔርን ቃል የሚጣረስ ትውፊት ነው። የቅዱስ ትውፊት አይደለም። በአጭሩ እነ ሙሴ የሚያውቁት ትውፊት አዎ አይደለም። እኛም ይህንን እንደዚህ አይነት ትውፊትን እንቀበላለን አላልንም። እንዴት አይነት ትውፊትን ነው የምንቀበለው? መጽሐፍ ቅዱስ ላይ ባይቀመጥ ራሱ ለምሳሌ ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 23 ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምራችሁ ስትመለከቱ specially ቁጥር 2 ላይ ጸሐፍትና ፈሪሳውያንን ያነሳና ጌታችን ኢየሱስ ምን ይላል? በሙሴ ወንበር ስለተቀመጡ የሚያዟችሁን ሁሉ አድርጉ አለ። Okay፣ ተግባራቸውን ግን አትመልከቱ አለ። ይህ የሙሴ ወንበር ምንድን ነው ብላችሁ ብትመለከቱ የብሉይ ኪዳን መጽሐፍ ላይ የሙሴ ወንበር የሚባል ነገር የለም። ግን ጌታችን ኢየሱስ አንስቶ ይጠቀምበታል። ከመጽሐፍ ቅዱስ ውጭ ያለው ሁሉ ሰዋዊ ትውፊት ነው ማለት አይደለም። ሲተላለፍ ግን የሚተላለፈው በቃልም በጽሁፍም ነው የእግዚአብሔር ቃል። በነገራችን ላይ የኔ ተወዳጆች በዕብራውያን መልእክቱ ምዕራፍ 11 ላይ ቅዱስ ጳውሎስ ምን አይነት ነገርን ሲያስቀምጥ አይተናል። በርካታ የእምነት አባቶችን ይጠቅሳል። ከነማን ጀምሮ? ለምሳሌ ከነ አቤል ጀምሮ እነ ሄኖክን ይጠቅሳል፣ እነ ኖህን ይጠቅሳል፣ አብርሃም፣ ይስሐቅ፣ ያዕቆብ ታላላቅ የእምነት ሰዎች ብሎ ነው የሚጠቅሳቸው። እምነት ደግሞ ያለ እግዚአብሔር ቃል መቼስ ሊመጣ አይችልም። ታዲያ ግን እነዚህ ሁሉ አባቶች በነበሩበት ሰዓት ላይ የተጻፈ የእግዚአብሔር ቃል የለም። የተጻፈ ነገር የለም ማለት የእግዚአብሔር ቃል የለም ማለት አይደለም። Okay፣ እነ ኖህ የተጻፈ የእግዚአብሔር ቃል የላቸውም፣ ግን የእግዚአብሔር ቃል ግን still አላቸው። የተጻፈ ባይሆንም በቃል ደረጃ ስለሚኖር ማለት ነው። ስለዛ ግዴታ የተጻፈ ነገር ነው የሚያስብል ነገር የለም። ሌላ ማጠቃለያ ማድረግ የምፈልግባቸው ሀሳቦች ምን አይነት ሀሳቦች ላይ ነው? Okay፣ ይቅርታ አንዴ የጻፍኳቸውን አንዳንዶች ለመልከት። አዎ የቤተክርስቲያን አባቶች ተብሏል። በጣም አሪፍ። የቤተ ክርስቲያን አባቶች ጎርጎሪዮስ ዘኑሲስ ተነስቷል። Gregory of Nyssa ተነስቶ ምን አይነት ነገር ነው የተቀመጠው? ከአሪዮሳውያን አንጻር የተናገረው ነገር አለ ተብሏል። ከአሪዮሳውያን አንጻር የተናገረው ነገር ሊኖር ይችላል። Of course ግን የአሪዮሳውያን ትውፊት ፍጹም ሰዋዊ ትውፊት እንደሆነ ልንረዳው ልናውቀው ይገባል። ይህ ነገር ግልጽ ነው። Of course የአሪዮሳውያን ትውፊት ሰው ከዛ አንጻር የአሪዮሳውያንን ትውፊት ከመጽሐፍ ቅዱስ አንጻር ሊመዝነው ይችላል ጎርጎሪዮስ ዘኑሲስ። ይህ ማለት ግን ቅዱስ ትውፊት የለም ብሎ እያስተማረ ግን እንዳልሆነ ልንረዳው ልናውቀው ይገባል። ከዚህ ጋር በተያያዘ ጎርጎሪዮስ ዘኑሲስ ምን ብሏል የሚለው ነገር ላሳያችሁ።
በዚህ መልስ እየሰጠ ነው ያለው፣
ምን አልከኝ?
መልስ እየሰጠ ነው ያለው፣ conclusion ብለህ መልስ እየሰጠ ነው ያለው ያነሳሁት ነገር ላይ።
አዎ እሺ፣ አይ ያው የአባቶችን ትምህርት ብቻ ላስቀምጥላችሁ ነኝ። በዚህ ላይ conclusion ጎርጎሪዮስ ዘኑሲስ እንደዚህ አለ። On Not Three Gods በተባለ ጽሁፉ ላይ ወደ አብላቢዩስ በላከው መልእክቱ ሶስተኛው paragraph ላይ በቅብብሎሽ ውስጥ ከአባቶች የተቀበልነውን ትውፊት ለሁል ጊዜ አጥብቀን ልንይዝ ይገባል ይላል። ማን ይህንን ያለው? ጎርጎሪዮስ ዘኑሲስ። ለሁል ጊዜ አጥብቀን ልንይዝ ይገባል።
ሶስተኛው paragraph ላይ ነው ያልኳችሁ። ሌላ ቅዱስ ኢራኔስን እንጥቀስ። ወንድማችን የጠቀሳቸው ነው የምንጠቅሳቸው። ቅዱስ ኢራኔስም ቅዱስ ትውፊት አያስፈልግም ብሎ አያውቅም፣ አይወጣውም። ቅዱስ ኢራኔስ እንደዚህ ይላል። Against Heresies በተሰኘ መጽሐፉ ላይ Against Heresies book 3 አራተኛው አንቀጽ ላይ እንዲህ ብሎ ይናገራል። እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን ውስጥ ብቻ ነው ብሎ ይናገራል። Look፣ እውነታ ያለው የት ነው? በዓለም አቀፋዊቷ ቤተክርስቲያን ውስጥ ብቻ ነው። ልክ ቅዱስ ጳውሎስ እንደተናገረው በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቅድስት ቤተክርስቲያን የእውነት ሁሉ አምድና መሰረት ናት ብሎ እንደተናገረ ማለት ነው። Okay፣ ይህ ብቻ ደግሞ አይደለም በማለት ሲናገር እናያለን። So የመርቅያኖስ ተከታዮች የመጡት ከመርቅያኖስ በኋላ ነው። ይህን ነገር ለምንድን ነው አንስቼ የተናገርኩት? ሄራኔስ የትምህርትን ትክክለኛነት ለመመዘን ምን ያደርጋል? ወደ ኋላ ይቆጥራል ቅብብሎሽን። Okay፣ Lutheran ብንል ሉተር ድረስ ብቻ ይሄዳሉ። Calvinist ብንል ካልቪን ድረስ ብቻ ይሄዳሉ። ከዛ በኋላ መሄድ አይችሉም። ስለዚህ ትክክለኛ apostolic የሆነ ሐዋርያዊ የሆነ ትምህርት የላቸውም የሚለውን ነገር ያሳያል። ከዚሁ ጋር በተያያዘ ቅዱስ አትናቴዎስም ይሄን እንደዚሁ የሚመስል ነገርን ሲናገር እናያለን። ቅዱስ አትናቴዎስ Four Discourse Against the Arians የሚል መጽሐፍ አለው። Discourse 1 chapter 1 ሶስተኛው አንቀጽ ላይ አትናቴዎስ፣ አሁን ያው የተጠቀሱትን አባቶች አንስቼ ላሳያችሁ ብዬ ነው። ቅዱስ አትናቴዎስ በነገራችን ላይ የመጽሐፍ ቅዱስ ቀኖናን መስርቷል እና መልስ እየሰጡ አይደለም፣ ግን የተወሰነ ነገር ላሳውቃችሁ ብዬ ነው። የመጽሐፍ ቅዱስን ቀኖና ሲናገር የሌሎች በሐዋርያት ስም የተጻፉ ሌሎች መጽሐፍቶች ነበሩ እና እነዛን መጽሐፍቶች መጠቀም እንደሌለባን ሲናገር ከነዚህ ውጪ እንዳትጠቀሙ ብሎ ሲናገር እናያለን። እነዛን heretical የሆኑ የመናፍቃን መጽሐፍት እንዳንጠቀም እንጂ ቅዱስ ትውፊትን አልከለከለም። ይልቁንም ስለ አርዮሳውያን ሲናገር በክርስቶስ ክርስቲያን የተባልን ሁላችን ክርስቲያን ስንባል በክርስቶስ ነው የተባልነው ይልና የቫለንቲኑስ ተከታዮች በቫለንቲኑስ Valentinians ተባሉ። የመርቂያኖስ ተከታዮች በመርቂያኖስ ወይም በማርሲዮን Marcionites ተባሉ። የአሪዮስ ተከታዮችም ትምህርታቸው ከአሪዮስ የሚጀምር ነውና Arians ይባላሉ፣ አሪዮሳውያን ይባላሉ እንጂ ከእኛ ጋር ክርስቲያን ሊባሉ አይገባም ይላል። እና ከዚህ ጋር ተያይዞ እኛ ራሳችን ምን እንላለን? የሉተር ተከታዮች ሉትራን ይባላሉ እንጂ ከእኛ ጋር አብረው በክርስቶስ ክርስቲያን ሊባሉ አይችሉም። ካልቪኒስቶች አዎ ካልቪኒስቶች ይባላሉ እንጂ ከኛ ጋር አብረው በክርስቶስ ክርስቲያን ሊባሉ አይችሉም ብለን ልንናገር እንደምንችለው ሁሉ ማለት ነው። So እንደነዚህ አይነት ነገሮችን ሲያስቀምጡ እናያለን። ጠቅላላ ባለመልኩ የአባቶችን ትምህርት አንድ ብቻ ጠቅሼ ልዝጋ። በአባቶች ትምህርት ውስጥ ዓለም አቀፋዊ ጉባኤያት ይባሉ አሉ። ዓለም አቀፋዊ ጉባኤያቶች በተለይ እኛ የመጀመሪያዎቹን ሶስቱን እንቀበላለን። የኒቂያውን፣ የቁስጥንጥንያውንና የኤፌሶኑን። በእነዚህ በሶስቱ ጉባኤያቶችም ሆኖ ከዛ በኋላ even በ Western ኦቹም ዘንድ በተሰጡ ዓለም አቀፋዊ ጉባኤቶች ውስጥ በመጽሐፍ ቅዱስ እናምናለን አይደለም የሚለው። የእነሱ confession ኣቸው ራሱ ምን የሚል ነው? በቤተ ክርስቲያንም እናምናለን ነው። አንዲት ቅድስት ኩላዊትና ሐዋርያዊት በምትሆን ቤተ ክርስቲያን እናምናለን ይላል እንጂ በ81ዱ መጽሐፍ ቅዱስ ወይ በ66ቱ መጽሐፍ ቅዱስ እናምናለን የሚል ነገርን አላስቀመጡም። So ከዚህ አንጻር ልንመለከተው ይገባል። በአጭሩ መጽሐፍ ቅዱስ ብቻ የሚሉ ሰዎች ሁሉ የተለያየ ትምህርት ያላቸው መሆናቸውን ስንገነዘብ መጽሐፍ ቅዱስ ፍጹም ሰዋዊ እንደሆነ ልናየው እንችላለን። አመሰግናለሁ። ጨርሻለሁ አይደል?
Yeah, thank you፣ ጨርሰናል።
እግዚአብሔር ያክብርልኝ።
አሜን። በጣም ደስ ብሎኛል አክሊል፣ ስላወራነው ነገር እና ያወራንበትንም መንገድ ወድጄዋለሁ።
በጣም።